ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በብስራት ኤፍኤም 101.1 የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ በኩል ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ስራ ደካክሞት የውሃ ጥም ካስቸገሮት ወደ አንዱ ካፌ ጎራ ሲሉ አስተናጋጁ እንዳዩት እንዲሁ ሁኔታውን ተመልክቶ ምንም ሳይጠይቁት ምርጫውን ስለሚያውቅ ፍቅር ውሃን የሚያቀርብልዎት፣ ፍቅር ውሃ በየሄዱበት ቦታ ሁሉ የሚጠጡት፣ በቀዳሚነት የሚመርጡት፣ የገበታው ሞገስ የእርካታው ንጉስ ፍቅር ውሃ፣ ፍቅር ለተጠማ። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart ሞባይል ስልኮች የእርሱ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በአዲስ መልክ በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሉታል አዲስ እይታዎች። ለበለጠ መረጃ በ0978 21 21 21 ላይ ይደውሉ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ረቡዕ ነው በ8 ሰዓት አንቺን ለኔ፣ በ10 ሰዓት በሕግ አምላክ፣ በ12 ሰዓትና ምሽት በ2 ሰዓት እርሜን ብዝናና ፊልሞች ይታያሉ። ዘና ፈታ ይበሉም። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት የሚያገኙበት ነው። ምቾቱና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ይሳፈሩ። ምንም ሳይጨናነቁ ያሰቡበት ቦታ ያደርሶታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ትራንስፖርት ለጥያቄው 8294 አለሉ። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 24 8907 ይደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፑልማን ባለሶስት እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ የሚችል ነው። ነዳጅ ቆጣቢ ነው። ከላይ ደግሞ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር የሚይዝ በቂ መለዋወጫ ያለው ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣል። ህይወት ለህይወት ደም በመለገስ ህይወት እናድን። ጥቅምት 15 2012 ዓ.ም የበጎ ፍቃድ ደም ልገሳ ዘመቻ በአንድ ጀንበር 10,000 ዩኒት ደም መሰብሰብ፣ 100,000 የበጎ ፍቃድ ደም ለጋሾች ምዝገባ የማካሄድ ተግባር በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። ኑ በበጎ ፍቃድ ደም በመለገስ ህይወት እናድን ይሉታል። በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። የብሔራዊ ደም ባንክ አገልግሎት ነው። ይህንን የምናችሁ ሁሉንም አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብረን እንቆያለን። መንሱሬ ሰላም ነው?
እንዴት ነህ? ሰላም ነው
አለን። የሻምፒዮንስ ሊግ
የቻምፒየንስ ሊግ ምሽት ነበረ ትላንትና። ብዙ ጎሎች የተቆጠሩባቸው ጨዋታዎችም ነበሩ። እኛ ግን የተወሰኑትን ለመምረጥ የምንችለው ሁሉም ላይ ማተኮር አንችልም። በተለይ በተለይ ደግሞ ባለፈው ለአድማጮቻችን ቃል የገባነው ነገር ስላለ ዛሬ ስለ ጃንፒዬሮ ጋስፓሪኒ ቡድን ስለ አታላንታ ለማውራት ምንም እንኳን ትክክለኛው ሰዓት ባይሆንም ትላንት ስለተጫወተና ተሸንፏል። በቻምፒየንስ ሊጉ ላይ እስካሁን ድረስም አንድም ጨዋታ አላሸነፈም። ቢሆንም ግን እየተሸነፈ ስኬታማ ነው የምንለው ቡድን እንግዲህ አታላንታ። ውድ አድማጮቻችን ሰላማችሁ ይብዛ፣ ሰላም ለእናንተ ይሁን። በዛሬ በእነዚህ ርዕሶች ላይ ትኩረት አድርገን ይሄን ፕሮግራም ይዘን ቀርበናል። በጋስፓሪኒ በሲቲ ቢሸነፍም ከአቅም በላይ ውጤት ያስመዘገበው አታላንታ ሊወራለት ይገባልና ከአቅም በላይ ውጤት የግዴታ እያንዳንዱን ጨዋታ ማሸነፍ ማለት አይደለም። በቻምፒየንስ ሊግ ላይ ግን መገኘት በራሱ ትልቅ ስኬት ነው እና ደግሞ በድንገት ብልጭ ያለ ሳይሆን በሂደት የመጣ ስለሆነ ስለ አታላንታ ማውራት መነጋገር ይገባናል። እንዲሁም ከደካማ አጀማመሩ የተነቃቃ የመሰለው ቶተንሃም ትላንትና በሰፊ ጎል ልዩነት ክሬቭና ዝቬዝዳን ወይም ሬድ ስታር ቤልግሬድን 5-0 አሸንፏል። ስለ ቼልሲም ነጥቦች አሉ። ቼልሲ ዛሬ ከአያክስ ጋር በአምስተርዳም ይጫወታል። በዛ ከተማ ደግሞ ታስታውሳለህ 2013 ላይ የዩሮፓ ሊግ ዋንጫን ያነሱበት ስቴዲየም ላይ ግን ያ የዩሮፓ ሊግ አሸናፊነት ግን በቼልሲ ቤት ውስጥ የተረሳ ዋንጫ ነው ይባላል። የተረሳ ዋንጫ እና ስለዚህ ሁሉ እንወያያለን ማለት ነው። እንግዲህ አድማጮቻችን እንደ ምሽቱ መነቃቃት ቶተንሃም ወደ ፕሪሚየር ሊጉም ተፎካካሪነት የሚመለስ ይመስሎታል የሚል መወያያ ነጥብ አቅርበናል። በፕሪሚየር ሊጉ ራሱን ያሻሻለው ቼልሲ በቻምፒየንስ ሊግስ እስከ የት መድረስ ይችላል? በቻምፒየንስ ሊግ የዘንድሮ የግማሽ ፍጻሜ እና የፍጻሜ ሀያላን እነማን ይሆናሉ የሚሉ ጥያቄዎችን አቅርበናል እና አድማጮቻችንም በዚህ መወያያ ነጥብ ሀሳባችሁን ሰጥታችኋል። ቼልሲ በዚሁ እየቀጠለ መሄድ ይመስለኛል። ከዚህ በላይ መሄድ ይመስለኛል። ምክንያቱም ወጣት ቢሆንም ቡድኑ ከአቅም በላይ የሚጫወቱ ልጆች ይዟል። እንደ አምናው አያክስ ያልተጠበቀ ቡድን ይሆናል ብዬ ገምታለሁ ይለናል። ድል ለሰማያዊዎቹ ያለው አብዱ አብዱ። ዳኒ ሌቪ ፖቼቲኖ መቼም ቢሆን አያሰናብተውም ይላል። አዌሊያንስ አደም ደግሞ በሱ በሚገባ እምነት ሊኖረው ይገባል። ምክንያቱም እንደሱ አይነት አሰልጣኝ መቼም ገበያው ላይ አያገኝም እና ቢቀመጥ ይሻለዋል። እንደዚህ ብልጭ ጥፍት ያሉ ውጤቶችን እያየን ቢሆን ማለቱ ነው አድማጫችን። አብዱ ክላሲክ ደግሞ የትላንት ውጤት ለቶተንሃም መነቃቃትን ሲፈጥር ፖቼቲኖን ከሩቅ ለሚያዩት የዩናይትድ ደጋፊዎች ተስፋ ሊያስቆርጥ ይችላል። ድል ለተናፋቂ ክለባችን ይላል ሊቨርፑል ይላል። እንግዲህ
ቶተንሃም መስሎኝ ነው መጨረሻ።
ስለ ሊቨርፑል። እሺ ሙከሚል ዜቦ ደግሞ ዛሬ ደስ ብሎኛል ስለ ቼልሲ ሊወራ ርዕስ ስለተያዘ በጉጉት እየጠበቅኩኝ ነው ይላል። ከአዳማ ቶተንሃም የጎደለው ብዬ የማስበው የተጫዋችና የአሰልጣኝ ጥራት የለበትም፣ ግን ቡድኑ ላይ መረጋጋት የለም። በተለይ አሰልጣኙ በኤሪክሰን ነገር የተጨነቀ ይመስላል። አብዱል ሰላም ረቢ ደግሞ ይህንን ሀሳብ ልኮልናል። ሌሎችም አስተያየቶች አሉ። እስቲ እኛም የእኛን ሀሳብ እንነግራችኋለን። ውድ አድማጮቻችን እስከ 5 ሰዓት ድረስ አብራችሁን ቆዩ። በተለመዱት መስመሮቻችን መልእክቶቻችሁን ላኩልን፣ inbox አድርጉልን። በፌስቡክ ገጻችን 169,000 አልፏል። ይሄ ፌስቡክ ገጽ የ like ኡ ብዛት በሱ ልትለዩ ትችላላችሁ። እንዲሁም እግረ መንገዳችሁን ቴሌግራም ቻናላችንን join እያላችሁ ወይም follow እያላችሁ የብስራት ስፖርት ቤተሰብ
አድማጮቻችን በያላችሁበት ብስራት ስፖርትን እያደመጣችሁ ከኛ ጋር ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። በያላችሁም ደግሞ ሰላም እንዲሆንላችሁ እንመኛለን። ከአፍታ ቆይታ በኋላ እንመለሳለን።
ወጋገን ባንክ ለእድገት
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል።
የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም. ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው።
በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
ህይወት ለህይወት ደም ለግሰን ህይወት እናድን።
በመኪና አደጋ በሚከሰት የደም መፍሰስ፣ ለካንሰር ሕክምና፣ ለኬሞቴራፒ በሚያስፈልግ የደም እጥረት አንድም ወገን እንዳይሞት እኔ ደም እለግሳለሁ። ለ23 ጊዜ ደም ለግሻለሁ። ወደፊትም እለግሳለሁ።
ቅዳሜ ጥቅምት 15 2012 ዓመተ ምህረት አይቀርም። ለምንድን ነው የማይቀረው? በመላው ሀገሪቱ 43 የደም ባንኮች ተዘጋጅተዋል። መቀሌ፣ ባህር ዳር፣ ጅማ፣ አዋሳ፣ ወሊሶ ሁሉም ጋር አይቀርም። በመላው ሀገሪቱ 43 የደም ባንኮች ደም ይለገሳል። የሚተካውን ደም በመለገስ የማይተካውን የሰው ሕይወት ይታደጉ፣ ያድኑ።
አድማጮቻችን፣ ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ከአጋሮቻችን መልእክት በኋላ ተመልሰናል። ትናንትና የቻምፒየንስ ሊግ የሶስተኛ ጨዋታ ዙር ተካሂዶ ነበረ። በዚሁ መሰረት እንግዲህ ትላንት የተደረጉትን ውጤቶች እንገልጽላችኋለን። ከስምንት ጨዋታዎች ሰባት ጨዋታዎች ናቸው በአሸናፊነት የተጠናቀቁት። አንድ ጨዋታ ብቻ ነው በአቻ ያለቀው። ጋላታሳራይ በሜዳው እንግዲህ በሪያል ማድሪድ 1-0 ተሸንፏል። ክለብ ብሩጅ በፓሪስ ሴን ጀርመን 5-0 ሲረታ፣ ቶተንሃም ሆትስፐር እንዲሁ በተመሳሳይ 5-0 ክሪቬና ዚቪዝዳን ወይም ሬድ ስታር ቤልግሬድን መርታት ችሏል። ኦሎምፒያኮስ በባየር ሙኒክ 3-2 ተሸንፏል። ሻክታር ዶኔትስክ እና ዲናሞ ዛግሬብ ናቸው በአቻ የተጠናቀቀው፣ 2 እኩል የተጠናቀቀ ጨዋታ ነው። ማንቸስተር ሲቲ እንዲሁም ራሂም ስተርሊንግ ሃትሪክ በሰራበት ምሽት 5-1 አታላንታን አሸንፏል። አትሌቲኮ ማድሪድ ባየር ሊቨርኩሰንን 1-0 ሲረታ፣ ዩቬ በፓውሎ ዲባላ ሁለት ጎሎች 2-1 ሎኮሞቲቭ ሞስኮን ማሸነፍ ችሏል። የአታላንታን ከማንቸስተር ሲቲ ያደረጉትን ጨዋታ ሳይሆን የአትላንታን ክለብን ነው አሁን በምንመለከተው። በቀጣይነት ያልተወራለት አስገራሚ ክለብ ነው። ሽንፈት እያስተናገደ ነው። ቢሆንም ግን ስኬት ላይ የሚገኝ ክለብ ነው ብለናልና ምንድነው ስኬት?
እየተሸነፈ ስኬት አይገርምም? እየተሸነፈ ስኬት ላይ ነው ይባላል። አንጻራዊ ነው ሁሉ ነገር። እንግዲህ እይታችን በቻምፒየንስ ሊግ Group C ወይም በምድብ ሐመር ውሃ ላይ ማንቸስተር ሲቲ በ9 ነጥብ፣ ዲናሞ ዛግሬብ 4፣ ሻክታር ዶኔትስክ 4 አለው። አታላንታ ግን ምንም ነጥብ የለውም። አንድም ጨዋታ አላሸነፈም፣ አንድም አቻ አልወጣም። እንዲያውም የመጀመሪያው ጨዋታ ላይ ራሱ በዲናሞ ዛግሬብ 4-0 ነው የተሸነፈው በቻምፒየንስ ሊግ የምድቡ ጨዋታ። ሶስቱንም ጨዋታዎች ተሸንፎ ግን አታላንታ አሁንም በጥሩ ደረጃ ላይ ነው ያለው ይባላል። ቻምፒየንስ ሊግ ላይ ተሳትፎ መውጣት በራሱ ለዚህ ትንሽ ክለብ ስኬት አንጻራዊ ነው አይደለ? ሁሌ እንደምንለው ለማንቸስተር ሲቲ ዘንድሮ ስኬት የሚባለው በቻምፒየንስ ሊግ የት ሲደርስ ነው?
ዋንጫ።
ዋንጫ ሲያሸንፍ። ትልቁን ዋንጫ ይዞ ወደ ኤቲሃድ ካልመጣ በስተቀር ግማሽ ፍጻሜ ለብቻው በቂ አይደለም። ምናልባት ለፍጻሜ መድረሱ አንድ ነገር ነው ይባላል። ግን የጋርዲዮላ ሶስተኛ season ላይ ይሄ ቢሆን አራተኛው season ላይ ሻምፒዮን ይሆናል ወይ? በጣም አስቸጋሪ። በሶስተኛው ዓመት ላይ ነው በጣም ጎልብቶ የብቃቱ ጫፍ ላይ የሚደርሰው አንድ ቡድን ብሎ የሚያምን አሰልጣኝ ከ3 ዓመት በኋላ cycle ኡን ይጨርሳል አንድ ቡድን ብሎ የሚያምን አሰልጣኝ በቀጣዮቹ ዓመታት እንደገና ይሄንን አሳድጎ እዛ ያደርሷል ማለት ሊሆን ቢችልም ግን አስቸጋሪ ነው። ስለዚህ አንጻራዊ ነው ውጤት። ፓሪስ ሰን ዠርመን ዘንድሮ ለቻምፒየንስ ሊግ ፍጻሜ ካልበቃ በስተቀር ቶማስ ቱሄል ውጤታማ ይባላል። ለአታላንታ ግን ይሄን ምድብ ማለፍ በራሱ ተአምር ተደርጎ ነው የሚቆጠረው ካለፈ። ገባ? ለምድቡ መብቃቱ ማለትም በሴሪያው ላይ ሶስተኛ መጨረሱ ለብቻው ለትንሹ ክለብ፣ የቻምፒየንስ ሊግ ታሪክ ለሌለው ክለብ ራሱ ስኬት ነው። ስኬት በሜዳ ላይ እነዚህን ጨዋታዎች ቢያሸንፍ ኖሮ ወደ ቀጣዩ ዙር የሚያልፍበትን እድል ያገኛል። እንደገና የጨዋታ ጉርሻም ያገኝ ነበር ቢያሸንፍ አቻ ቢወጣ። ግን ለምድብ በመብቃቱ ያለማጣሪያ ነው እንግዲህ ቀጥታ የመጡት እንደምታውቀው በአዲሱ ሕግ መሰረት ለቻምፒየንስ ሊግ በማለፉ በራሱ ደግሞ ከቻምፒየንስ ሊግ ገቢ ይቋደሳል። ለሱ በጣም ትልቅ ነው ይሄ ገንዘብ። ለዚህ ነው እየተሸነፈ አሁንም የስኬት ታሪክ ነው እየጻፈ ያለው ምንለው። ማንቸስተር ሲቲ 5-1 ሲያሸንፍ ትላንትና የጎል ሙከራ ብዛቱን ካየህ እየወረደውን ጨዋታውን ሳትመለከት እንኳን stat ኡን ብታይ 15-13 ይላል። ኢላማውን የጠበቀ እንኳን 6 የጎል ሙከራ አድርገዋል አታላንታዎች። Possession ኑን ብታይ በኳስ ቁጥጥር ድርሻ 55-44 ነው። አነስ ያሉ ቡድኖች ብዙ ጊዜ ከሲቲ ጋር ሲጫወቱ በጣም ሰፊ የሆነ የጎል ልዩነት ነው የሚታይ፣ የጎል ማን የኳስ ቁጥጥር ድርሻ ልዩነት ያውም ኤቲሃድ ላይ። እዚህ ጋር ግን የድርሻው ልዩነቱ ራሱ የተጋነነ አይደለም። ቢሆንም ስተርሊንግ 3 አጉዌሮ 2 አስቆጥሯል። አታላንታ የሚለየው እንደ ጣሊያን ቡድኖች በመከላከል ላይ ትኩረት ያደረገ ቡድን አለመሆኑ። ያምራል ጨዋታቸው፣ ማጥቃት ነው ተነሳሽነታቸው። በነገራችን ላይ ውድ አድማጮች ቤርጋሞ የተባለው ክልል ከተማ እና ይሄ የቤርጋሞ ዙሪያ አውራጃ ምን ይባላል በጣሊያን የአውራጃዎች ንግስት ይሏታል። የቤርጋሞ ከተማ ክለብ ነው አታላንታ። አታላንታ ቤርጋሞ የሚባለው ሙሉ ስሙ የሎምባርዲ ክፍለ ሀገር አካል ነው። ይሄ ደግሞ በሰሜናዊ ጣሊያን ጫፉ አካባቢ የሚገኝ ግዛት ነው። ከሚላን ከተማ 40 ኪሎ ሜትር ርቀት ላይ ነው የሚገኘው። የሀብታሞቹ አካባቢ ነው ይሄ ሰሜናዊ። በከተማዋ 120 ሺህ ገደማ ሰው ነው የሚኖረው። 120 ሺህ። አሁን እንደዚህ አነስ አነስ ያሉ የህዝብ ቁጥር ያላቸው ከተሞች በአውሮፓ ዝነኛ ክለቦች ሲይዙ እናያለን። ከዚህም ያነሰ ኤይባር፣ አሁን የኤይባርን ህዝብ ህፃን አዋቂውን፣ ሴት ወንዱን፣ አዛውንቱን ምኑን ሰብስበህ ኑ ካምፕ ብታስገባው ኑ ካምፕ አይሞላም። እና ከ120 ሺህ ደግሞ ሁሉም እግር ኳስ አፍቃሪ ላይሆን ይችላል፣ ሊሆን አይችልም ማለት ነው። አዛውንቶች አሉ፣ ህፃናት አሉ፣ በጣም ለዚህ ያልደረሱ ወይ ደግሞ አዎ ሌላ ስፖርት የሚወዱ አሉ፣ ጭራሽ እግር ኳስንም የማይወዱ አሉ።
ሌላ ስፖርት የሚወዱ
ግን አየህ የሊጉ ስርዓት ሌሎች ክለቦች አብረው የሚወዳደሩበት ውድድር የተዋቀረበት መንገድ ግን ትንንሽ ክለቦችንም ራሱ እንደ professional ክለብ በገቢ ራሳቸውን እንዲችሉ፣ እንዲያተርፉ፣ ራሳቸውን ለማሳደግ እንዲታትሩ የሚያስችል ነው። እንግዲህ 120 ሺህ ህዝብ ብቻ የሚኖርበት ከተማ ካልን እስቲ በአዲስ አበባ ስታንዳርድ እንየው። የአዲስ አበባ ከተማ አስተዳደር ድረገጽን ስመለከት ነበረ። የቂርቆስ ክፍለ ከተማ 235,441 ህዝብ ነው የሚኖርበት ይላል። የጉለሌ ክፍለ ከተማ ካየን 284,865 ህዝብ ነው የሚኖርበት ይላል። እና እቺ ቤርጋሞ ከተማ እንግዲህ ከአዲስ አበባ አንድ ክፍለ ከተማ ያነሰ የህዝብ ቁጥር ያላት ግማሽ ገደማ። የቂርቆስ ክፍለ ከተማ የሴቶች ቁጥር ብቻ 125,372 ነው ይላል የአዲስ አበባ ከተማ መስተዳድር ድረገጽ። እንግዲህ የቂርቆስ ክፍለ ከተማ የሴቶች ቁጥር ጋር ተቀራራቢ የሆነ የህዝብ ቁጥር ነው ያላት ከተማ። ግን professional ክለብ አላት። Professional ክለብ አላት ማለት ደጋፊዎችም አሉ። ገቢ የሚያስገኙልህ ደጋፊዎችም አሉ። ምናልባት የተነጠለ ለብቻው የቀረ አንድ ከተማ ቢሆን ኖሮ ብዙ ደጋፊ ሊያገኝ ይችላል። አንድ ክለብ ይወክለዋል ያንን ከተማ አይደለም። እዚህ ጋር ግን ይኸውልህ በ40 ኪሎ ሜትር ርቀት ላይ ኢንተር ሚላን እና ኤሲ ሚላን የሚያካክሉ ግዙፍ ክለቦች አሉ። በታሪክም በስኬትም በክለብ አቅምም እንደዚሁ በጣም ግዙፍ የሆኑ 36 የሊግ ዋንጫዎችን በጋራ በሁለቱ ያሸነፉ ናቸው። ኢንተር እና ኤሲ ሚላን በጣሊያን ሴሪያ ላይ 36 ስኩዴቲ የነሱ ነው። እና አታላንታ የስኬት ታሪክ አለው ከተባለ ከ1962 63 የውድድር ዘመን ያኔ ያሸነፋት የጥሎ ማለፍ ዋንጫ ኮፓ ኢታሊያ ብቻ ነው። ከዛ ውጪ በአንጻራዊነት ከተመለከትነው በ1987 88 የአውሮፓ Cup Winners' Cup የሚባለው የጥሎ ማለፍ አሸናፊዎች የሚጫወቱበት ውድድር ያኔ አሁን የተሰረዘው የዛ ግማሽ ፍጻሜ ላይ ደርሷል። ግን ያኔ ራሱ ወደ ሴሪ ቢ ወርዶ ነበር። ለአውሮፓ እግር ኳስ ማህበር ዋንጫም በአንድ ወቅት ላይ እስከ ሩብ ፍጻሜ መድረስ ችሏል። ከዚህ ውጪ የተለየ የሻምፒዮንነት ታሪክ የለውም። በሴሪያ ላይ የተለየ ታሪክ የለውም። ባይሆን ታሪክ አለው ከተባለ ጥሩ ጥሩ ተጫዋቾችን በማውጣት ይታወቃል። ራቅ ብላችሁ እግር ኳስን የተመለከታችሁ አድማጮች ጋይታኖ ሺሪያን ታስታውሱት ይሆናል ወይ ደግሞ የአሁኑ ትውልድ ስለ የዩቬ ደጋፊዎች ከሆናችሁ፣ የጣሊያን ብሔራዊ ቡድን አድናቂ ከሆናችሁ ያለፉ ጨዋታዎችን በቪዲዮ ስትመለከቱ 1982 ዓለም ዋንጫ ላይ ይህ ተከላካይ ወይም ደግሞ በዛን ወቅት እንደ ሊቤሮ ሆኖ ይጫወት ነበር ከቡድኑ በስተጀርባ። ጋይታኖ ሺሪያ የወጣው ከዚህ ከአታላንታ አካዳሚ ነው። ጋይታኖ ሺሪያ በነገራችን ላይ 1987 ላይ በመኪና አደጋ ከዚህ ዓለም በሞት ተለይቷል። እና በዚህ የ sweeper የሊቤሮ የጨዋታ ስልቶችን በምሳሌነት ስታስረዳ ከጣሊያን የጋይታኖ ሺሪያ ምሳሌነት ይቀርባል። ሮበርቶ ዶናዶኒ አሁን አሰልጣኝ ነው። ዶናዶኒ በኤሲ ሚላን ለጣሊያን ብሔራዊ ቡድን ድንቅ ተጫዋች ነበር። በተጫዋችነቱም መጀመሪያ የወጣው በኤሲ ሚላን ሳይሆን በአታላንታ ነው። ሪካርዶ ሞንቶቪዲዮም እንደዚሁ ታስታውሷቸው እንደሆነ እነዚህ ሰዎች እና ይሄ ነገር አሁንም አልተቋረጠም። አሁንም ከአካዳሚ የወጡ ተጫዋቾች አሉ። በአካዳሚ በአታላንታ አካዳሚ ሳይወጡ ደግሞ በጣሊያን እግር ኳስ ላይ ዝነኛ የሆኑ ትልልቅ ተጫዋቾች አሉ። በአታላንታ የጀመሩ ማለት ነው። ሴሪያውን ሲቀምሱት ገና መጀመሪያ በአታላንታ የጀመሩት እና ክሪስቲያን ቬሪ እና ፒፖ ኢንዛጊ፣ ፓውሎ ሞንቴሮም በዩቬ ታስታውሱት እንደሆነ እነዚህ ትልልቅ ተጫዋቾች አሁን ጫማቸውን ሰቅለዋል፣ ግን በጣሊያን እግር ኳስ ላይ ትልቅ ቦታ አላቸው። ሴሪያን መጀመሪያ ያቀመሳቸው አታላንታ ነው። እና ቅድም እንደጠቀስኩት ከአውሮፓ እግር ኳስ ማህበር ዋንጫ ሩብ ፍጻሜ ደረሰ። አንጻራዊ ትልቁ ስኬት የሚባለው እሱ ነው፣ international ስኬት። ከዛ በኋላ ግን መጨረሻ ላይ ሩብ ፍጻሜ ላይ ከደረሰ በኋላ ባሉት አመታት ግን አምስት ጊዜ ወርዷል። ወደ ሴሪያ ይመጣል፣ ይወርዳል፣ ይመጣል፣ ይወርዳል፣ ይመጣል፣ ይወርዳል። ስለዚህ ይሄ ትንሽ ክለብ፣ በጣም በአነስተኛ በጀት የሚንቀሳቀስ ክለብ በቻምፒየንስ ሊግ የምድብ ጨዋታ ላይ ከነ ማንቸስተር ሲቲ ጋር በጣም ሀብታሞቹ ጋር መጫወቱ በራሱ ስኬት አይደል? ስኬት ነው። አሁን በሴሪያ መቆየታቸው ራሱ ትልቅ ነገር ነው። ግን አሁን በሴሪያ ከመቆየትም በላይ ተፎካካሪ ሆኗል። ተፎካካሪነታቸው እንደ አቅማቸው ከአቅማቸውም በላይ ነው ውጤት እያስመዘገቡ ያሉ። ባለፉት 9 ዓመታት በሴሪያ ተረጋግተው በረጋ ሁኔታ እየተወዳደሩ ለ9 ዓመት አልወረዱም። መውረድን ተውና በሰንጠረዡ አናት ላይ ባለፈው ዓመት ሶስተኛ ያጠናቀቁ። ይሄ ሁሉ የሆነው ታዲያ በጂያምፔሮ ጋስፓሪኒ ጥረት ነው። የመጀመሪያው season ኣቸው ላይ አራተኛው ጨረሱ። ሁለተኛው season ላይ ሰባተኛ አጠናቀቁ። ሶስተኛው ያለፈው የውድድር ዘመን ላይ ታዲያ የጥሎ ማለፉ ፍጻሜ ላይ ደረሱና በሊጉ ላይ ሶስተኛ ደረጃ ላይ አጠናቀቁ። በቀጥታ ያለ ማጣሪያ ወደ ቻምፒየንስ ሊግ እንዲያልፉ ሆነ። ይሄ ሶስተኛ ደረጃ ላይ ያጠናቀቁበት ውጤት በአታላንታ ታሪክ ከፍተኛው የሚባለው ከዚህ በላይ ከሶስተኝነት በላይ ጨርሰው አያውቁም። ቅድም እንዳልኩ ሻምፒዮን ሆኖ አያውቁም፣ ሁለተኛም ሆኖ አያውቁም ጥንትም። አሁን በሶስተኛ ማጠናቀቃቸው በጣሊያን እግር ኳስ ላይ ትልቅ ርዕሰ ዜናን የፈጠሩ በመላው አውሮፓ። እኛ እንኳን ስለ አታላንታ እስቲ ቆይ ሽፋን እንሰጣለን ስንል ስንት ጊዜ ቆይ ስንት ጊዜ አለፈ። 61 ዓመቱ አሰልጣኝ ጋስፔሪኒ የቀድሞ የፓሌርሞና የጄኖዋ አሰልጣኝ ናቸው። ግን በአታላንታ ደግሞ የሰሩት አስደናቂ ስራ አሁን እየተነገረላቸው ይገኛል። ዘላለም በጣም እኮ የሚያስገርም ቡድን ነው ይሄ ቡድን። አሁን ስቴዲየም በሳንሲሮ ነው የሚጫወተው ቻምፒየንስ ሊግን፣ ምክንያቱም አይመጥንም ስቴዲየም ተሰርቶ እስኪያልቅ ደረጃ አለው፣ ሁሉ ውድድር ደረጃ አለው። ሴሪያ ደረጃ አለው፣ ቻምፒየንስ ሊግ ደረጃ አለው። የኛም ጩኸት እንዲህ አልነበረ? ይሄ 24 እናድርገው ፕሪሚየር ሊጉን ሲሉ ታች ዲቪዚዮን ላይ ያለ ክለብ በአንድ ጊዜ እንዴት ነው ላይ በአንድ ወረቀት ውሳኔ የ status እድገት የሚያገኝ፣ የ level እድገት የሚያገኝ? በችሎታ በጥረት ቢሆን ችግር የለውም። እና ታዲያ ይሄን ስታደርግ ደግሞ የክለቡንም አቅም አብረህ ማየት አለብህ እና የሊግህንም ፕሪሚየር ሊግ የምትለው የከፍተኛው ሊግም ደረጃ ማስጠበቅ አለብህ። የፕሪሚየር ሊጉ ከከፍተኛው የአንደኛ ሊግ ከሚባለው መለየት አለበት። በሆነ በባህር ዳር በመቀሌ በሚገኙ ትልልቅ ስቴዲየሞች ላይ መጫወት ብቻ አይደለም። አዲስ አበባ መጥቶ በብሔራዊ ስቴዲየም ላይ መጫወት ብቻ አይደለም። ሊጉ ከዚህም በላይ ጥራት ያስፈልገዋል፣ የጥራት መመዘኛዎች ያስፈልጉታል የምንለው የ status ጉዳይ ነው። የሀገሪቱ ከፍተኛ ሊግ ከሆነ ከፍተኛው ሊግ ከፍተኛ የተሻለ አንጻራዊ ጥራት ሊኖረው ይገባል። በአውሮፓ ሴሪያ በጣም ትልቅ ውድድር ነው። በጣም ዝነኛ ትልልቅ ክለቦች የሚሳተፉት፣ በጣም ብዙ ገንዘብ የሚፈስበት። ግን ቻምፒየንስ ሊግ ደግሞ ከዛም በላይ ሌላም የጥራት መመዘኛ አለው። ምክንያቱም ቻምፒየንስ ሊግ የኔ ውድድር የአውሮፓ ከዋክብት ስኬታማ ክለቦች ተሰብስበው የሚወዳደሩት ውድድር ስለሆነ ለነዚህ ታላላቅ ክለቦችና ቡድኖች የሚገባቸውን መድረክ ማመቻቸት አለብኝ፣ ጥራት ደረጃዬን መጠበቅ አለብኝ ስለሚል የትኛውንም ስቴዲየም በሴሪያ ላይ የሚመጥን ስቴዲየም ሁሉ ለቻምፒየንስ ሊግ ይመጥናል ማለት አይደለም። ቻምፒየንስ ሊግ የራሱ የስቴዲየሞች መመዘኛ አለ። ሌላውን ተውትና በቻምፒየንስ ሊግ ፍጻሜ የሚያስተናግዱ ስቴዲየሞች አይነታቸው ተመሳሳይ ነው። ልብ ብላችሁ ከሆነ ወይ ማድሪድ ይሄዳል፣ ወይ ዌምብሌ ይመጣል፣ ወይ ሚላን፣ ወይ ስታድ ደ ፍራንስ ፓሪ አይደለ? የተወሰኑ ናቸው። ግን በአውሮፓ ስቴዲየም ጠፍቶ ነው ወይ ሳንቲያጎ ቤርናቢው፣ ኑ ካምፕ፣ ከነዚህ ሌላ ስቴዲየም የለም አለ። የተሻለ ደረጃ ላይ በጣም የጥራት ደረጃቸው የተሻለ የሆነ አለ። ግን ከዛም በላይ ለቻምፒየንስ ሊግ ፍጻሜ ብሎ ደግሞ
ስታንዳርድ።
የስቴዲየም ስታንዳርድ አለው፣ ሌላ አይነት መመዘኛ። እና በዚህ ምክንያት አታላንታ ህጉን ስለሚያውቀው በቻምፒየንስ ሊግ ላይ መሳተፍ ይፈልጋል። እንደ ማንኛውም ቡድን እንደ ማንኛውም ክለብ ጥቅምም ያገኝበታል። ግን ህጉን ስለሚያውቀው ደግሞ ስቴዲየሙ ለዛ ስለማይመጥን የግድ አቅራቢያ ስቴዲየም ይመርጣል። እና ሳንሲሮ የተመረጠው ለዚህ ነው። አሁን እኚህ ይሄንን ክለብ ለዚህ ደረጃ ያበቁት አሰልጣኝ እሳቸው ናቸው ብንልም ግን የክለቡ አስተዳደር ደግሞ በጣም ድንቅ ነው። በቀላል ሚዛን ውድድር ላይ ገብተህ በከባድ ሚዛን ተወዳዳሪ ቦክሰኛን እንደ መግጠም ነው የሚቆጠረው። እና አንቶኒዮ ፔርካሲ የሚባሉ ፕሬዝዳንት አሉ። ፔርካሲ ከ2010 ጀምሮ የዚህ ክለብ ፕሬዝዳንት ሆነው እያገለገሉ ነው። ስም ብቻ ግን አይደለም፣ ክለቡንም ቀይረውታል። ከአቅሙ በላይ ውጤት እንዲያመጣ አስችለውታል። የክለቡን የልምምድ ማዕከል ገንብተዋል። የክለቡን አካዳሚ አሻሽለዋል። በጣም ገንብተውት አሻሽለውታል። እና ስቴዲየም የመስራትም ሐሳብ ስለነበራቸው በከተማዋ ዳርቻ ላይ አዲስ ስቴዲየም ሊሰሩ እና ክለቡንም እንደ ተቋም ሊያሳድጉት ባረጉት ጥረት የማይመች ነገር ገጥሟቸዋል። እዛ ከዚህ ከግንባታው ፍቃድ ጋር በተያያዘ በዚህ ምክንያት ሐሳባቸውን ቀይረው በከተማዋ ምክር ቤት ንብረት የሆነ ስቴዲየም በግዢ የራሳቸው አድርገዋል። አሁን ያንን ስቴዲየም እየገነቡት ነው የሚገኙት። ሶስት ትልልቅ የግንባታ እቅዶች አሏቸው። አንዱን phase ጨርሰውታል ባለፈው። ቀስ እያልክ ነው የምታድገው ዘላለም እንደ እግር ኳስ ክለብ በአንድ ጊዜ ብጥ ብለህ ማደግ የምትችለው እንደነ ማንቸስተር ሲቲ እንደ ትላንቱ የአታላንታ ተጋጣሚ የሆነ ታሪክ ኖሮ የሆነ መሰረት ያስከው base እያለ ግን የውጭ ገንዘብ ይመጣና በአንድ ጊዜ ላይ ላይ ይፈሳል። በአንዴ ልምምድ ማዕከልህ ይዘምናል፣ ስቴዲየምህ ይዘምናል፣ ተጫዋቾች ትገዛለህ፣ ትልቅ አሰልጣኝ ታመጣለህ። ከዛ በኋላ ትልቅነትን በአቋራጭ ለማግኘት ትሞክራለህ ማለት ነው። ይሄንን ልታገኝ ትችላለህ፣ ግን ያለፈ ታሪክህን ግን መቀየር አትችልም። ለአሁኑ እንዴት ነው አንተነትህን አሁን ብዙ ገንዘብ ብታገኝ አንተነትህን ለአሁኑ አኗኗርህን ሊቀይርልህ ይችላል። ግን የልጅነት የድህነት እድገትህን ግን ሊቀይረው አይችልም። ታሪክ ነው ያ። ልክ እንደዛ ነው የእግር ኳስ ክለቦች ነው። እና እኚህ ሰው ታዲያ ምንድን ነው ያደረጉት? ትንንሽ ክለቦች በምን አይነት blueprint ነው ከትልልቆቹ ጋር ገዝፈው ታይተው ራሳቸውን አሳድገው መፎካከር የሚችሉት? ከነ ሚላን ጋር በአንድ ጊዜ እንጣጥ ብሎ መድረስ አይቻልም። በውድድሩ ላይ በአንድ level በአንድ ውድድር ላይ በሴሪያ ላይ ሊወዳደሩ ይችላሉ። ግን በአንድ ጊዜ ጁቬን ማከል አይችልም። ይልቅስ ምንድነው ደረጃ በደረጃ strategical እድገት strategical plan ኖሮ እድገት እያስመዘገብክ ራስን እያሳደግክ እንድትሄድ ማድረግ የብልህ የክለብ አስተዳደር ሰዎች ስራ ነው። ባለህ አቅም ነው፣ ባለህ ገንዘብ ነው ያንን invest እያረክ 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 የምታድገው። እና እሳቸው ታዲያ ስቴዲየሙን ልስራ ሲሉ ስላልተመቻቸው የነበራቸው አማራጭ በከተማው ምክር ቤት የተያዘውን ስቴዲየም በመግዛት እሱን እያሳደሱ ቀስ እያሉ ማሳደግ። እኔ ይደንቀኛል የእንግሊዝ ታች ዲቪዚዮን ክለቦች FA Cup ከትልቅ ቡድን ጋር ሲደርሳቸው ፈንጠዝያው ልዩ ነው። ምክንያቱም በቴሌቪዥን ስለሚተላለፍላቸው ከማንቸስተር ዩናይትድ ጋር ሲጫወት ከአርሰናል ጋር ዓለም ላይ ይታያል እና ገንዘባቸውም ከፍ ይላል።
የመታየት እድላቸው
ታዲያ ያችን ገንዘብ ይወስዱና በ FA Cup ከማንቸስተር ዩናይትድ ጋር ስንጫወት ያገኘነውን ገንዘብ የክለባችንን የተጫዋቾች መልበሻ ቤት አደስንበት ይላል። መታጠቢያ ክፍሎች ሁሉ ታደሱ ይላል። ወይ የመቀመጫዎችን በአንድ በኩል አስተከልን ይላል። በአንድ በኩል የስቴዲየሙን stand ገነባን ይላል። ቀስ እያሉ እንዲህ ለሚቀጥለው ዓመት ደግሞ እንዲህ አይነት ስኬት ሲመዘገብ ራሳቸውን እያሳደጉ እያሳደጉ ይሄዳሉ። ይሄ በደንብ ላስተዋለው ለኛም ትምህርት ነው። እንደዚህ እያልክ እያሳደግክ ነው የምትሄደው እንጂ በአንድ ጊዜ ትልቅ የመሆን ስኬት ሁል ጊዜ አይገኝም። ዘላለም በጣም ከፍተኛ ኢንቨስትመንት ስለሚጠይቅና ይህንን ስቴዲየም አሁን እንግዲህ እስከ 2021 ድረስ በነደፉት እቅድ ግንባታውን ሲያጠናቅቁ ይሄ ሁሉ ልፋት የስቴዲየሙን ተመልካች ቁጥር 23,000 ነው የሚያደርገው። የ23,000 መቀመጫ እና እስከ 2021 ድረስ ግን ዘላለም በዚሁ የእድገት momentum ከቀጠሉ እኚህ ሰው ይሄ ክለብ 2021 ላይ ደግሞ እንደገና ስቴዲየሙን ለማጎልበትና ከዚህም በላይ 40 ሺህ 50 ሺህ የሚይዝ ስቴዲየም ለማድረግም ይቻላል። እና ብልጦቹ ምንድነው የሚያደርጉት? አሁን ስቴዲየም ከገዙ ወይ ስቴዲየም ከገነቡ ለወደፊቱ አሁን ካለው የተመልካች ማስተናገድ አቅም በላይ እንዲሆን ተጨማሪ ግንባታዎች ለማድረግ የሚያስችል ፕላን አለው ወይ ተብሎ ለምሳሌ መንገድ ዳር ላይ ከሰራኸው በጣም ተጠግቶ ከሰራኸው ላስፋው ብትል አይሆንም። መንገድ አለ ወይ ከከተማው master plan ጋር ይሄዳል። እዚህ ጋር ግን አራቱን ወገኖች የስቴዲየሙን ወገኖች ሲገነቡ አንደኛ ወገን የተገነባበት ቦታ ላይ ይሄንን አፍርሰን እንደገና ትልቅ ይሄኛው ወገን ምናልባት 10,000 ተመልካች ቢይዝ ለወደፊቱ አሳድገን 20,000 ማድረግ የምንችልበት ዝግጁነት አለው ቦታው ብሎ ያቅዳል። ዝም ብለህ አትገነባም። ምክንያቱም እድገት የትንሽ ክለቦች የእድገት እቅድ ደረጃ በደረጃ ይሁን እንጂ ገደቡ ሰማይ ነው። ከማንም ከትልቆቹ ክለቦችን በላይ ለመሆን እድል ካገኘ ማን ይጠራል? ግን እያልክ ነው የምታድግ፣ ቀስ እያልክ ደረጃ በደረጃ ነውና 2021 ላይ እነዚህ ሶስት ምዕራፎች የግንባታ ምዕራፎች ሲጠናቀቁ 23,000 ተመልካች ነው የሚይዘው ስቴዲየም ማለት። ግን ዛሬ ይኸውልህ ከነ ሲቲ ጋር የዓለማችን ትልቁ የክለቦች ውድድር ቻምፒየንስ ሊግ ላይ ይሳተፋሉ። እና እዚህ ጋር እንግዲህ የክለብ አስተዳዳሪዎች ብቃት ብቻ ሳይሆን የሚያስፈልገው የአሰልጣኝም ጥራት ይጠይቃል። ታታሪ አሰልጣኞች ራዕይ ያላቸው አሰልጣኞች፣ የሚሰሩትን የሚያውቁ አሰልጣኞች፣ identity ያላቸው አሰልጣኞች በጣም አስፈላጊዎች። የጃንፒየሮ ጋስፔሪኒ በዚህ ውስጥ የሚመደብ። ጆዜ ሞሪኖ በአንድ ወቅት በኢንተር ሚላን አሰልጣኝ በነበሩበት ጊዜ ሁል ጊዜ ፈተና ላይ የሚጥለኝ አሰልጣኝ ይላቸው ነበር ጋስፔሪኒ። ሁሌ ፈተና ላይ ይጥለኛል። ከእሳቸው ቡድኖች ጋር ኢንተር በተጫወተ ቁጥር ኢንተር ይፈተናል። ይሄ እንግዲህ ለአድናቆት የተናገሩት ነው ጆዜ። ምክንያቱም እኚህ ሰውዬ የሚያቀርቧቸው ቡድኖች እንደ ጣሊያኖች ጥብቅ የሆነ የመከላከል ስልት ያላቸው ሳይሆን በማጥቃት ላይ ያተኮሩ ናቸው። ጋዜጣ ዴሎ ስፖርት እንዲያውም በአንድ ወቅት የበለጠ አውሮፓዊ የሆነ አሰልጣኝ በሴሪያ አለ ከተባለ ጋስፓሪኒ ናቸው ብሏል። የበለጠ አውሮፓዊ ይኸውልህ፣ ጣሊያን አውሮፓ ነው አይደለች እንዴ? ግን የተቀረው የአውሮፓ ክፍልና ጣሊያን እግር ኳስን የሚያዩበት መንገድ ይለያል፣ ባህላቸው ይለያል፣ የአሰልጣኞቹ ትኩረት ይለያል። ኮቨርቺያኖ የሚባለው የጣሊያን አካዳሚ ገብተህ መቼም የመከላከልን ጥበብ ሳትማር አትወጣም። የመከላከል አደረጃጀት ጥበብ ሁሉም ሊከላከል ይችላል። ግን ደግሞ በመከላከል ላይ ያተኮረ ብቃት ያለው ቡድን የመስራት የመከላከል አስተሳሰብ፣ ስልት፣ ፍልስፍና በብዛት ያለው ደግሞ በዛች የአውሮፓ ሀገር በጣሊያን። ስፔን ውስጥ ያለው እግር ኳስ ግን እንደ ጣሊያን አይደለም። ስፔን ውስጥ አሁን እንደ የጣሊያን አይነት መከላከል በደንብ አይታወቅም። እነዚህኞቹ መከላከል የ defensive እግር ኳስን ወይም ደግሞ የ defensive organization ን በአጠቃላይ መከላከል ጥበብን ባህላቸው ያደረጉ ናቸው። በዚህ ይታወቃል። የካቴናቾ ሀገር፣ ካቴናቾ የተወለደው እዛ ሀገር አይደለ? በደንብ የጎለበተው እዛ ሀገር። ግን የዛን ያህል ደግሞ እነ አሪጎ ሳኪ የወጡበትም ሀገርም መሆኑ መረሳት የለበትም። እና የጣሊያን እግር ኳስ ለዓለም እግር ኳስ ያበረከተው ብዙ አስደናቂ ነገር አለ። እኚህ ጋስፔሪኒ ከዚህኛው ከነሳኪ ወገን ናቸው። ከሚያጠቃው፣ ፕሬስ ከሚያደርገው፣ በቁጥር በዝቶ በተጋጣሚ ግማሽ ሜዳ ላይ ገብቶ ከሚጫወተው የቡድን ፍልስፍና ወገን ነው የሚመደቡት። 3-4-3 ወይም 3-4-1-2 ትላንትና እንደተጫወቱት ይጫወታሉ። ቡድኑ በሚያጠቃበት ጊዜ ላይ ቁጥራቸው ይበዛል። Forward thinker ኦች ናቸው። ወደፊት ፊት ፊቱን እያጠቃ የሚጫወት፣ ፊት ፊቱ ላይ ትኩረት የሚያደርግ አይነት ቡድን ነው የሚሰሩት እና በመከላከል በኩል ደግሞ የአንድ ለአንድ መከላከልን ተግባራዊ ያደርጋሉ። ከማንም ጋር ይጫወት፣ ከትልቁም ከትንሹም ጋር የጋስፓሪኒ ቡድን በዚህ መልኩ ለመጫወት ነው የሚሞክረው። Reactive እግር ኳስ ነበር የሚገባቸው ትንሽ ስለሆነ፣ ግን እንደ ትንሽነታቸው ያንን አልመረጡም። ማጥቃት፣ ፕሬስ ማድረግ፣ ተጋጣሚን በተቻለ መጠን ማስጨነቅ፣ በቁጥር መብዛት፣ ጎሎች ማስቆጠር፣ entertainment፣ መዝናናት በእግር ኳስ እነዚህ ነው የሚፈልጉት እና ከተጫዋቾቻቸው ብዙ የሚጠብቁ አሰልጣኝ ናቸው ይባላል። በዙሪያቸው ያሉ ሰዎች የሚሉት አንዳንድ ጊዜ ቀዝቀዝ ብሎ አይተው በሰከንድ ውስጥ በአንድ ጊዜ ደግሞ ወደ ተቆጪነት ሲሻገር ታየዋል። ቁጣው ደግሞ የግሳጼ ነው፣ የማንባረቅ፣ ይሄ የክፉ ነገር ሳይሆን የግሳጼ ነው። ተጫዋቾቻቸው የሚፈልጉት ነገር እንዲያደርጉላቸው ለማነሳሳት የሚያደርጉት ጥረት ነው እና ኮሪየሮ ዴላ ሴራ የተባለው ጋዜጣ ላይ የሚጽፈው የአታላንታ ዘጋቢ አንድሪያ ሎሳፒዮ የተባለ በሜዳ ላይ ጋስፔሪኒ perfectionist ናቸው ብሏል። ሁሉ ነገር ያለ እንከን እንዲሰራ የሚፈልጉ፣ ለእያንዳንዱ ለጥቃቅን ነገር ሳይቀር ትኩረት የሚያደርጉ፣ አንዳንድ ጊዜ ግን ከእሳቸው ጋር ለመደራደር ደግሞ ይቸግርሃል። እሳቸው የሚፈልጉት ከተጫዋቾች የሚፈልጉትና አንዳንድ ተጫዋቾች የሚሰጡት አንድ አይነት ስለማይሆን ተጫዋቾቻቸውን በጣም ይቆጣሉ። ተጫዋቾቻቸው ሁሌ በቅኝት፣ በጨዋታ ቅኝትና በልዩ ትኩረት እንዲጫወቱ የሚፈልጉ አሰልጣኝ ናቸው ይላል እሱ። ከዛ ውጪ ኮስታራነታቸው ይታወቃል። ሲቀልዱ ግን ቀልዳቸው ደረቅ ደረቅ ቀልድ ነው። እና ትልቅ ችሎታ አላቸው ዘላለም። በአታላንታ እኮ ይኸውልህ ሶስቱን ዓመት በዚህ መልኩ ሲሰሩ ባለፈው የውድድር ዘመን ሮማዎች በከፍተኛ ደሞዝ እንውሰዳችሁ ብሏቸው ነበር፣ እናስፈርሞት ብሏቸው ነበር።
አልተቀበሉም። በአታላንታ የጀመርኩትን ሳልጨርስ አልወጣም። ከዚህ በፊት ለሴሪያው አዲስ አይደሉም ብያለሁ። የጄኖዋ የነ ፓሌርሞ አሰልጣኝ ሆነዋል። ግን በአታላንታ ያዩት ነገር ግን ተስፋ አለ። የሆነ እያደገ ያለ ነገር ስላለ ያንን እድገት ሳልጨርስ እኔ ወደ ሌላ ክለብ አልሄድም የሚል አቋም ነው ያላቸው እንጂ አሁን በዚህኛው ክለብ የሚከፈላቸው ክፍያ ሮማ ካቀረባላቸው ጋር አንድ አይደለም። የሮማው በጣም ከፍ ያለ ነው። ጥቅሜን ቢሉ ኖሮ ሮማን በመረጡ ነበር፣ ወደ ዋና ከተማዋ በተሸጋገሩ ነበር። እና ቀስ እያለ እያደገ ያለ ነው ምለው እና ደግሞ በአጋጣሚ የመጣ አይደለም የምለው እኚህ ሰው የሰሩት ስራ በብዙ ቀጣይነት ስለሚያሳይ ነው። ለምሳሌ በሴሪያ ባለፈው የውድድር ዘመን ልብ ብለሃል ሰንጠረዡን አይተው ከሆነ አታላንታ ብዙ ጎል ያስቆጠረው ቡድን ሻምፒዮኑ ዩቬ 70 ነው ያገባው። ናፖሊ 74 ነው። አታላንታ 77 ነው ያስቆጠረው።
ሻምፒዮኑ ይበልጣል።
ሻምፒዮኑ ሁሉ ይበልጣል። ይኸው በ69 እኩል ነጥብ ከአታላንታ ጋር አራተኛ ደረጃ ላይ ያጠናቀቀው ቡድን እንኳን ኢንተር ሚላን ማለት ነው። በኢንተርና በአታላንታ መካከል የነጥብ ልዩነት የለም። 69 69 ሶስተኛና አራተኛ ነው የጨረሱት። ኢንተር አራተኛ፣ አታላንታ ሶስተኛ። አገባ በሚለው ልዩነቱን ካየኸው ግን የ20 ጎል ልዩነት አለ። የ20 ጎል ልዩነት አታላንታዎች የበለጠ 20 አግብተዋል። እሺ ይሄ በአንድ season ላይ ብልጭ ያለ ሊሆን ይችላል ብለህ ልትገምት ትችላለህ፣ ትንንሽ ቡድኖች አይደል? ግን አይደለም። በዛው season ከሴሪያ ውጪም በነበሩ ውድድሮች ላይ ያስቆጠራቸውን ከሴሪያው ጎሎች ጋር ከደመርከው ከ100 በላይ ጎል አስቆጠረ። የ100ን threshold ይሄ ጣሪያውን አልፈውታል። በሴሪያው ላይ ብቻ ሳይሆን በሌሎች ውድድሮች ላይም ጎል የሚያስቆጥር ቡድን ነው። ዘንድሮ ደግሞ ይኸው ዘንድሮ የሴሪያውን ሰንጠረዥ ይኸው 21 ጎሎች አስቆጥሯል። አታላንታዎች ሶስተኛ ደረጃ ላይ ናቸው። ዩቬ ግን 15 ነው ያገባው። ኢንተርም አገባ በሚለው ያለው 18። አሁንም አታላንታ 21 ነው። አየው ቀጣይ የሆነ አንድ ነገር ታያለህ። እነሱ አሁን የከበዳቸው ቻምፒየንስ ሊግ የማያውቁት ሀገር ነው። ቻምፒየንስ ሊግ ለነሱ ባይተዋር ሆነዋል። ሁለት ጎል ብቻ ነው ያስቆጠሩ በሶስት 11 ጎል ተቆጥሮባቸው 9 የጎል ዕዳ ተሸክመው ነው ያለምንም ነጥብ አራተኛ ደረጃ ላይ የተቀመጡት። ግን ይሄኛው የታላላቅ ከዋክብቶች መንደር የከባድ ሚዛን መድረክ ነው። በጣም የከባድ ሚዛን። ሴሪያ ግን በአንጻራዊነት ከቻምፒየንስ ሊግ ይወርዳል። ግን በሴሪያ አሁንም ቢሆን ሶስተኝነታቸውን ይዘው አሁንም ቢሆን ዋና ከፍተኛ ጎል አግቢነት best attack ኣቸውን ይዘው እየቀጠሉ ነው የሚገኙት እና ይሄ ከጨዋታ ስልትና ቀጣይ ከሆነ የጨዋታ ፕላን እና የእቅድ አፈጻጸም ወይም ደግሞ identity ተመሳሳይ ይሄ የራሱ የሆነ የጨዋታ ፍልስፍናና እምነት ያለው አሰልጣኝ የሚያስመዘግበው አይነት ቀጣይ ውጤት ነው ዘላለም። እና እነዚህ በዚህ ሂደት ውስጥ ታዲያ ትልልቅ ተጫዋቾች ወጥተዋል። እኚህ ሰው የሚታወቁት stagnant የሆነ ያለ አይደለ የእግር ኳስ ተጫዋችነት ህይወታቸው የማያድግ የማይወርድ አንድ ቦታ ላይ ቀጥ ብሎ የሚሄድ እንዲህ አይነት ተጫዋቾችን ይወስዱና ያሳድጓቸው። ቀጥ ማለቱ ይቀርና ግራፉ ወደ ላይ እንዲወጣ ያደርጋሉ። እንደዚህ በማድረግ ነው የሚታወቁት። አሁን በኢትዮጵያ ፕሪሚየር ሊግ ውስጥ ለብሔራዊ ቡድን የማይመረጡ ከፕሪሚየር ሊጉ የማይወርዱ አሉ። አንድ አይነት ተጫዋቾች ብዙ አሉ። በአንድ አይነት አምናም ካቻም ይሄ በእኛ ሀገር ብቻ ሳይሆን በሌሎችም ዓለማት አለ።
ተመሳሳይ
እነ ምንድነው አሁን ፕሪሚየር ሊግ ውስጥ ያለው አንዳንድ ተጫዋቾች እነ ዋርድ ፕራውስ የሚባል ተጫዋች ታውቃለህ? እነ ሼን ሎንግ እንዲህ የሚባሉ ተጫዋቾች አሉ። ይሄ መሀከል ላይ ያሉ ወይ ከፕሪሚየር ሊጉ ወርደው ሌላ ቦታ ይጫወቱ ወይ ደግሞ ለብሔራዊ ቡድን ምናምን ሲመረጡና ከፍ ባለው ደረጃ ላይ ሲገቡ አታይም። ግን እነ ክሪስታል ፓላስ፣ እነ ሰንደርላንድ፣ እነ በርንሊ ምናምን የመሳሰሉ ክለቦች እዛ አካባቢ አታጣቸውም።
በርንሊ
ኒውካስል ሲወርዱም አንዳንድ ይወርዱና ተመልሰው ይመጣሉ ግን ከቡድኑ ጋር እና እንዲህ አይነት ተጫዋቾች ነው የሚያድኑት ሰውየው። ያድኑና ያሳድጓቸዋል። ብቃታቸው ምን እንደሚያደርጓቸው አይታወቅም፣ ያድጋል። ከዛ ተጫዋቾቹን ይሸጣቸዋል ክለቡ። ምክንያቱም አታላንታ ሻጭ ክለብ ነው። ዘላለም ቅድም እንዳልኩ ራሱን ገና እየገነባ ያለ ክለብ ስለሆነ መሸጥ አለበት። ገዢ ክለብ አይደለም። ቢገዛ እንኳን ይሄ ትንንሽ ብሮች በአቅሙ የሚገዛ ከሱ ካነሱ ክለቦች ወይ እንደዚህ አይ ከዚህ በኋላ አያድግም ይሄ በቃ የማያድግ ልጅ ነው ተብሎ ሲተው ያንን ይወስድና ያሳድጋሉ እሳቸው። በዚህ ታዲያ ዝነኛ ያደረጓቸው ተጫዋቾችም አሉ። ይህን ኮሎምቢያዊ አጥቂ እስቲ ይኸው ዱቫን ዛፓታ የሚባለው እንደዚህ አይነት ነው። አምና ብቻ 28 ጎሎችን እንዲያስቆጥር ነው ያስቻሉት። አሌሃንድሮ ጎሜዝ እና ጆሲፕ ኢሊቺች ትላንትና ሁለቱም ተቀይረው ወጥተዋል። ይሄ አርጀንቲና አሌሃንድሮ ጎሜዝ 31 ዓመቱ ነው። እረፍት ላይ ነው ተቀይሮ ትላንት የወጣው። ጥሩ አልነበረም ትላንት፣ ሁለቱም ጥሩ አልነበሩም። ግን በሴሪያው ላይ ደግሞ አሁን በነገርናችሁ ታሪክ ውስጥ ጥሩ ቦታ ያላቸው ልጆች ናቸው። ኢሊሲችም እንደዚሁ 72ኛ ደቂቃ ላይ ተቀይሮ ወጥቷል ትላንትና። 31 ዓመቱ ነው፣ ስሎቬኒያዊ ነው። ከዛም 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 ብቻ ያመጡና ያሳድጓቸዋል። እዛው ሲያድጉ ታያለህ። ያሳድጓቸዋል ስል እንግዲህ ከወጣትነት እድሜ ወደ አዋቂነት እያልኩኝ አይደለም። እዛው በዋናው በአዋቂ ቡድን ውስጥ ያገኙታል መንገዱን ብቻ ተጫዋቾች እና እነሱም ይሸጣሉ። በኋላ እነ ፍራንክ ኬሲ እነ አንድሪያ ኮንቲ ወደ ኤሲ ሚላን የተዘዋወሩት ከዚህ ክለብ ነው፣ በዚሁ ሂደት ማለት ነው። እና ባለፉት ጥቂት ዓመታት ራሱ ቡድኑ ቋሚ አሰላለፉን ሲቀይር ቆይቷል። ከቋሚ አሰላለፍ አብዛኛው ተጫዋቾች ብቅ እያሉ ጥሩ ውጤት ስለሚያመጡ ይሸጣሉ። ተጫዋቾች ሲወጣብህ ደግሞ ሌላ ተጫዋች አምጥተህ ቡድኑ በዛው እንዲቀጥል ማድረግ የምትችል ከሆነ አንተ ድንቅ አሰልጣኝ። በተወሰኑ ተጫዋቾች ላይ በአንድ ትውልድ ላይ ያተኮረ ውጤት አይደለም ያለህ ማለት ነው። ያ ትውልድ በሚያልፍበት ጊዜ ሌሎች ተመልምለው ይገባሉ። እና ያ ቀጣይ የሆነ የምልመላ ስርዓት እና የምትሰራውን የምታውቅ ከሆነ እና የምትመለምላቸው ተጫዋቾችን ብቃት በሚገባ የምትረዳ ከሆነ የምትሰራው ስራ ውጤታማ ይሆናል። እና ለአታላንታ አሁን የነገርኩህ ነገር ሁሉ ስኬት ነው ወይስ አይደለም? ይሄ ለጁቬ ቢሆን ስኬት አይደለም። ለአታላንታ ግን የስኬቶች ሁሉ ስኬት ነው በቻምፒየንስ ሊግ ምድብ ውስጥ መግባት እና በቀጣይነት በሴሪያው የሰንጠረዡ አናት ላይ መገኘት፣ ብዙ ጎሎችን ማስቆጠር ከሻምፒዮኖቹ በላይ፣ እንዲሁም ደግሞ በቡድን ውስጥ የሚወጡ ተጫዋቾችን እያሳደጉ በአካዳሚም ያሳድጋሉ። በነገራችን ላይ ከውጪ ያመጧቸው ተጫዋቾችም እንዲጎለብቱ እያደረጉ ብቃታቸው maximize ሲያደርግ ለሌሎች ከፍ ላለ ደረጃ ላላቸው ክለቦች በመሸጥ ገቢ ማግኘት፣ ይሄ እንግዲህ የክለቡን አጠቃላይ የ business model ሁሉ ያረካ አካሄድ ስለሆነ ጃንፒዬሮ ጋስፔሪኒ በአታላንታ ውሃውን ወይን ጠጅ አደረጉ ነው የሚባለው። ተአምር ነው የሰሩት። ለየትኛው ሁሉም አሰልጣኞች ይሄን ላይሰሩ ይችላሉ። ዘላለም እንዲህ አይነት ቡድን ሰጥታቸው ላይሳካ ይችላል። በአታላንታ ቤርጋሞ ግን ይሄ ሆኗል። አሁን ከቻምፒየንስ ሊግ ሊወጡ ይችላሉ። Who cares? ቻምፒየንስ ሊግ ያስገኘላቸውን ታሪክ እና ገንዘብ ግን ማንም አይነጥቃቸው። ያን ገንዘብ ደግሞ ወስደው ያን ስቴዲየማቸውን ያድሱበት፣ ተጫዋቾች ቀጣይ ጎልብተው የሚሸጡ ተጫዋቾችን ይመለምሉበት። እንዲህ እያሉ እያደጉ በሴሪያ ውስጥ አሁን ላለፉት 9 ዓመታት ተቆናጠው የቆዩበትን ውድድር ለወደፊቱ ደግሞ ወደ ዋንጫ ተፎካካሪነት ለመቀየር ይሰራሉ ማለት ነው። ስለዚህ ትላንትና በማንቸስተር ሲቲ 5-1 ቢሸነፉ አይግረማችሁ፣ አትናቋቸው። እነርሱ በአቅማቸው ካቀዱትም በላይ ነው ያሳኩት፣ ካቀዱት በላይ አምጥተዋል።
አድማጮቻችን ብስራት ስፖርት ነው በቀጥታ እየተከታተላችሁ የምትገኙት። አዲስ እይታ አሁንም አዳዲስ ስራዎችን ወደ እናንተ እያደረሰ ነው። በአነስተኛ ካፒታል አትራፊ ቢዝነስ የሆነው የሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። ከጥሬ አቅርቦት ጋር እንዲሁም የገበያ ትስስር በመፍጠር ሰርቲፊኬትም ሁሉ አዘጋጅቷል። አዲስ እይታ በሻማ የማምረት ቢዝነስ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል እያሉ ነው። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 100 ሺህ ብር 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል ብለውታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም ሌላው የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል ብለውታል። አድራሻው አዲስ እይታ ለማግኘት ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብቅ ይበሉ። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን በቀጥታ ታገኛላችሁ። ህይወት ለህይወት ደም በመለገስ ህይወት እናድን። ጥቅምት 15 2012 ዓ.ም የበጎ ፈቃድ ደም ልገሳ ዘመቻ በአንድ ጀንበር 10,000 ዩኒት ደም መሰብሰብ፣ 100,000 የበጎ ፈቃድ ደም ለጋሾች ምዝገባ የማካሄድ ተግባር በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። ኑ በበጎ ፈቃድ ደም በመለገስ ህይወት እናድን እያሉት ነው። ጥቅምት 15 2012 ዓ.ም 10,000 ዩኒት ደም በአንድ ጀንበር መሰብሰብ፣ 100,000 የበጎ ፈቃድ ደም ለጋሾች ምዝገባ ማካሄድ። ጥቅምት 15 ህይወት ለህይወት ደም በመለገስ ህይወት እናድን ይሎታል የብሔራዊ ደም ባንክ አገልግሎት። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። ባንካችንን ስዊፍት ጨምሮ በዳሃብሽል፣ ከኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር ከሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሉትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። ሽልማቶቹ ደግሞ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያውኑ በሞባይል ስልኮ ይደርሶታል። የተላከለትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ ባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማም። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ስልክ ተንቀሳቃሽ ስልክ ያውጡና 8294 ላይ ይደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ያሰቡበት የሚወስድ ራይድ ትራንስፖርት ለጥያቄው 8294 አለለው። ፑልማን ባለ ሶስት እግር ተሽከርካሪ የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ የሚችል ነው። ነዳጅ ቆጣቢ ነው። ከላይ ደግሞ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር የሚይዝ በቂ መለዋወጫ ያለው ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯል። ለተጨማሪ መረጃ 0961 74 74 74፣ 0961 74 74 74 ላይ ደውሉ። ፑልማን ባለ ሶስት እግር ተሽከርካሪ በጣም ተፈላጊ ነው በሁሉም ቦታ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት ነው፣ መደሰት ነው። አስገራሚ ትርኢቶች፣ ፊልሞች፣ አስተማሪና አዝናኝ የልጆች መሳጭ ቲያትሮች ከኢትዮጲስ ጋር ይቀርባሉ። በተጨማሪም ለአዋቂዎች ከሰኞ እስከ ዓርብ የአማርኛ ፊልም ተዘጋጅቷል። ዛሬ ረቡዕ ነው። በ8 ሰዓት አንቺ ለኔ፣ በ10 ሰዓት በህግ አምላክ፣ በ12 ሰዓትና ምሽት በ2 ሰዓት እርሜን ብዝናና ይታያሉ። እውነተኛ መዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ጊዜው አሁን ነውና ፈጥነው ይመዝገቡ ይሎታል። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29996 ወይንም 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። አጋሮቻችን እናመሰግናለን። መልእክቶቻችሁ እየመጡ ነው፣ እንመልከት።
አዎ ረዴት ክፍሌ ይህንን ጥያቄ በድጋሚ ለሁለተኛ ጊዜ ስጠይቅ ነው ትለናለች። ስለ ቲያጎ ሞታ የተለየ formation የምትለው ነገር የለም ወይ? በተለይ ቲያጎ ሞታ በፓሪስ ሰን ዠርመን ጨዋታውን ጫማውን ከሰቀለ በኋላ አዲስ የሆነ የጨዋታ አስተሳሰብ ይዤ መጥቻለሁ ብሎ በአንድ ወቅት ከሰጠኝ ቃለ ምልልስና እሱንም ለመሞከር ካረገው ጥረት አንጻር አንድ ወቅት መነጋገሪያ ሆኖ ነበረ። ይሄ ነገር ሰፊ ትንተና የሚጠይቅ ነው። ውድ አድማጫችን በዚህ በአጭር ጊዜ ስለዛ ስልት አዎ ሰምቻለሁ፣ ብዙ መርምሬዋለሁ፣ ብዙ interview ዎቹን አይቻለሁ፣ ሀሳቦቹ ምን እንደሆኑ ቪዲዮዎችን ለማየት ሞክሬያለሁ። እሱ የሚያሰለጥናቸው ቡድኖች የሚጫወቱበት መንገድ ይሄንንም ለማግኘት ጥረት አድርጌያለሁና የተረዳሁት ነገር አለ። ግብ ጠባቂው ራሱ በጨዋታ ላይ እንደ ተከላካይ ሆኖ የሚጫወትበት ስልት ነው። እንደ ተከላካይ እንግዲህ እንደ sweeper goalkeeper ሳይሆን ከዛም በላይ ማለት ነው እና ሰፊ ትንተና የሚጠይቅ ነው። ግን በተመሳሳይ ደግሞ እቹ አድማጫችን ከደብረ ዘይት ይህንን ሌላ ጥያቄ ጠይቃናለች። ማውሪሲዮ ፖቼቲኖ ምንም ነገር ሳያገኝ የተጨባጭ የሆነ ውጤት ሳያመጣ እንደ elite አሰልጣኞች የመታየቱ ነገር እየታየ አይመስልህም ወይ የሚል ነው። እዚህ ጋር አድማጫችን ሁልጊዜም እንደምለው ቅድምም ስናገረው እንደነበረ ውጤትሽ የሚመዘነው ባለሽ resource ልክ ነው። አታላንታ የሚያስመዘግበው ውጤት እኮ የሜዳ ላይ እኮ እያሸነፈ አይደለም በቻምፒየንስ ሊግ፣ ግን በቻምፒየንስ ሊግ ላይ መሳተፉ በራሱ ውጤት ነው እያልን ነው። ስለዚህ ጃምፔሮ ጋስፐሪኒ ቻምፒየንስ ሊግ ካላመጡ በስተቀር እርሶ ስኬታማ አይደሉም ሊባሉ አይችሉም። እና ምዘናችን ቡድኑ እንዳለው resource እና እንዳለበት ደረጃ ነው። Resource ስል ምንድነው? ስብስቡ ነው። ተጫዋች የመግዛት አቅሙ ይታይና ተጫዋቾች ይገዛል። ከፍ ከፍ ያለ ዋጋ ያላቸው ተጫዋቾችን የሚገዛ እና ይዞ የሚያቆይ የማይሸጥ አብሮ ቡድን ለመገንባት በማንም ተጽዕኖ ውስጥ የማይገባ የማይነቀነቅ አይነት ሲሆን እነ ማንቸስተር ዩናይትድ ለነ ሪያል ማድሪድ ተጫዋች የሚሸጡት እኮ ተጫዋቹን በደንብ ከተጠቀሙበት በኋላ ተጫዋቹ ራሱ በቃ የግልም የቡድንም ክብር አግኝቻለሁና ከዚህ በኋላ ወደ ሌላ ክለብ ልሂድ ሲል ልክ ኤድን ሃዛርድ በቼልሲ ሆኖ ይሄንን ቻምፒየንስ ሊግ አግኝቷል፣ ዩሮፓ ሊግ አግኝቷል፣ የእንግሊዝ ፕሪሚየር ሊግ አግኝቷል። እድሜው 28 ደረሰ። ምን ይፈልጋል ከዚህ በኋላ በቼልሲ ቢቆይ ምንድነው? ምንም ለ CV ው ወይም ደግሞ ላለፈ ታሪኩ የሚጠቅመው ነገር የለም። ይልቅስ ተጫዋቾች የሚፈልጉትን ሪያል ማድሪድ መጫወት ስለሆነ ቼልሲ እዚህ ጋር ሻጭ ክለብ ሆኖ ይመጣል ማለት ነው፣ ይሸጠዋል። እነዛኞቹ ገዢ ክለቦች እንደ ማድሪድ አይነቶቹ ግን ሌላ ተጫዋቹን ካልፈለጉት አልፈልግህም ካላሉት በስተቀር አይወጣም። አልፈልግህም ሲሉት ነው የሚወጡት። ወይ በአሰላለፍ አልፈልግህም ሲሉት፣ ወይ ከነጭራሹ ከኔ ጋር እቅድ የለህም ከዚህ በኋላ እህል ውሃህ እኔ ጋር አይደለም ሲሏቸው ተጫዋቾቹ ይወጣሉ። እና እነርሱ የበለጠ አሸናፊ ቡድን የመስራት እድል አላቸው ማለት ነው፣ እዛው ረክቶ ተጫዋቾቹ ሳይወጡ። ለዚህ እኮ ነው አሰልጣኞች ቶሎ ቶሎ የሚቀያየረው። ማድሪድ ምን ጎደለህና ነው ውጤት ማታመጣው ነው የሚለው አሰልጣኙ። ሁሉ ነገር ተሟልቶልሃል፣ ወጥ አይጣፍጥም።
ምንድን ነው ያጎደልኩብህ ነገር አለ ወይ? እና አታላንታ ጋር ግን ይሄ የለም። እና ቶተንሃም ጋር ከአታላንታም ከፍ ብለህ ከሄድክ ይሄ የለም። ያሉት እነዚህን ተጫዋቾች እኮ አንድ ትውልድ ላይ ያገኛቸውን በብልጣብልጥ ኮንትራቶች ነው ይዞ የቆየው። ከዚህ ውጪ ሁሉም ለመሸጥ ጫፍ ላይ ያሉ ናቸው። ሊሸጥ የሚገደድበት ደረጃ ላይ ነው አሁን ያለው እነ ኤሪክሰን። እና squad ኡ ሰፊ አይደለም። እንደ ልብ የሚፈልጋቸውን ተጫዋች መግዛት አልቻለም። በዚህ ዓመት መጀመሪያ ላይ እንደዛ ሲነጫነጭ ሰምታችሁታል። የማይነጫነጨው ፖቼቲኖ እንኳን። እና በዚህ ባለው እንትን በሳውዝሃምፕተንም በሰራው፣ በኤስፓኞልም በጥቂቱ ባሳየው፣ አሁን በቶተናም በሰራው ከ resource ኡ አንጻር ቶተናምን በቻምፒየንስ ሊግ ቋሚ ተሳታፊ ማድረጉ፣ የቻምፒየንስ ሊግ ፍጻሜ ማድረሱ በራሱ elite አሰልጣኝ እንዲሆን የሚያስችለው በዚህ ላይ የጨዋታ አስተሳሰቡና መታወቂያ identity ው ማለት ነው። ስለዚህ አይገባውም አልልም፣ ውድ አድማጫችን ረድኤት አይገባውም አልልም፣ የሚገባው ነው። ሰላም መንሱርና ዞላ፣ ብስራት ነኝ ከአሶሳ። ቶተንሃምን ያለፉትን ሁለት ጨዋታዎች ካየን ወደ ትክክለኛ አቋሙ እየተመለሰ እንደሆነ ያሳየናል ብዬ አስባለሁ። የዋትፎርዱ ጨዋታ ላይ ምንም እንኳን አቻ ቢወጡም ያሳዩት መነሳሳትና አቻ ለመሆን ያደረጉት ጥረት ከእንቅልፋቸው እንደነቁ ያሳያል። እናም እሁድ ከሊቨርፑል ጋር የሚያደርጉት ጨዋታን እንድንጠብቀው ያደርገናል። ቼልሲ በሊጉ ጥሩ ቅርጽ ላይ ያለ ቢሆንም በቻምፒየንስ ሊጉ ግን የተጫዋቾች ልምድ ማነስ ዋጋ ያስከፍለዋል ብዬ አስባለሁ። ግፋ ቢል ከምድብ ቢያልፉ ነው። ዘንድሮ ለግማሽ ፍጻሜ ዩቬ፣ ፔዤ፣ ባርሴሎና እና ማንቸስተር ሲቲን እጠብቃቸዋለሁ ብሎናል። ኢዩኤል ኃይሌ ይሄንን የጻፈልን አንብብና ወደ ቀጣዩ ርዕስ እንሂድ። ኧረ ተው መንሱር፣ ገና በአንድ ጨዋታ የስፐርስ ችግር ከዚህ በኋላ ይህንን season የሚሻገር ነው ብዬ ነው ማስበው አለ። እኔ ኢዩኤል እኮ እኔ ቶተንሃም በአንድ ጨዋታ ሁሉ ነገሩን ያስተካክላል አላልኩም። የትላንትና ግን የተነቃቃ የሚመስለው መምሰልና መሆን ይለያል። ገና ማየት አለብን። ቀጣይ አድማጫችን እንዳሉ ከሊቨርፑል ጋር ነው ለምሳሌ ፕሪሚየር ሊጉ ላይ እና እንደው ለውይይት ሐሳቡን ነው ያቀረበ ነው እንጂ የኛ መደምደሚያ አይደለም። ገና በአንድ ጨዋታ የስፐርስ ችግር ከዚህ በኋላ እንደውም የሚዘልቅ ይመስለኛል። በአንድ ጨዋታ እንኳን የሚታይ አይመስለኝም። ፕሪሚየር ሊጉ ላይ ያን ያህል ተለውጦ ይመጣል ብዬ አላስብም። ያው እንደ ትልቅ ጨዋታ ቀጣዩን ጨዋታ የፉክክር መንፈስ ልናይበት እንችል ይሆናል። ለኔ በፈጣን ቅብብል ፕሬስ በማድረግ የሚጫወተው በወጣት የተገነባው የጃምፔሮ አታላንታ የ2018 season ድንቅ ቡድን ነበር። ሰውየው resource ቢያገኙ አለ። አሁን እኛ ምን በተመሳሳይ ቃል እየተጠቀመ የብስራት ስፖርት አድማጭ ሰውየው resource ቢያገኙ የበለጠ ነገር ይሰራሉ ብዬ አስባለሁ። ዛሬ ደግሞ የኔው ቼልሲ በኤሪክ ቴንሃግ አያክስ የሚያደርገው ጨዋታ ምርጥ እንደሚሆን እጠብቃለሁ። የኔው ሰማያዊ ሩብ ፍጻሜ ይደርሳል ብዬም አስባለሁ። ኦሊቪዬ ሌላ አማራጭ የሚፈልጉ ጨዋታዎች ላይ እድል ከማግኘት ውጪ በዚህ ቡድን ውስጥ ተስፋ ያለው አይመስለኝም ይልና እባክህ የቴሌግራሙ ድምጽ ይሻሻል ይስተካከል ይላል። እንግዲህ ኢዩኤል ብቻ አይደለም ይሄንን ሮሮ ብዙ አድማጮቻችን ቅሬታችሁን አቅርባችኋል። እንግዲህ የቴክኒክ ጉዳይ ነው። ከሬዲዮ ጣቢያው ጋር ተነጋግረናል። ሬዲዮ ጣቢያው የብስራት ኤፍኤም የ equipment ልበል ለውጥ ሊያደርግ ስላዘጋጀ እነዚህ የመሳሪያዎች ይቅርታ የመሳሪያዎች ያን ጊዜ ሁሉ ነገር ይስተካከላል ተብለናል እና እቃውም ስለተዘጋጀ ትንሽ ጊዜ ታገሱ። እስከዛ ድረስ ባለን እኛም ባለን ጥይት የምንተኩሰውና ባለን ከነጭራሹ ከምታጡት በዚህ በደከመ ጥራትም ቢሆን ብናዳምጠው ጥሩ ነው። ድሮ ቀድሞ ቮይስ ኦፍ አሜሪካ፣ የአሜሪካ ድምጽ ራዲዮ፣ የጀርመን ድምጽ ራዲዮ ከንፋስ ጋር ነው የምትሰማው ነበር አይደል? አሁን ቴክኖሎጂ በዛና ጥርት ብሎ ትሰማዋለህ። በቅብብልም በሀገር ውስጥ ሬዲዮኖችም ትሰማዋለህ። ግን ያን ጊዜ እድል ስለሌለ ከማጣት በዛ ነበር ያሰራጨው በመካከለኛ ሞገድ የሚባለው ነው፣ አጭር ሞገድ short wave አጭር ሞገድ በሚባለው እና አሁን ያ ዘመን አልፏል። እና አሁን ከማጣት በመካከለኛ ሞገድ ሳይሆን በአጭር ሞገድ በሚመስል ድምፅ ብትሰሙት የተሻለ ነው። ለዚህ ግን አዎ በጣም ይቅርታ እንጠይቃለን ውድ አድማጮች፣ የኛው ስህተት ስለሆነ
ትንሽ ጊዜ ታገሱን፣ ወደ ጥራት ደረጃው እንመለሳለን። አድማጮቻችን አብራችሁን ስለሆናችሁ እናመሰግናለን። እረፍት ወስደን ደግሞ ሌሎች ጉዳዮችን እናያለን። በያላችሁበት አብራችሁን ስለሆናችሁ እናመሰግናለን።
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል።
ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ። በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም. ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
ስማ ስማ ላልሰማው አሰማ፣ ስሚ ስሚ ላልሰማው አሰሚ። በኢትዮጵያ ብሔራዊ ቲያትር ለረጅም ዓመታት በመታየት ከፍተኛ ተወዳጅነትና አድናቆትን ያተረፈው ባቢሎን በሳሎን የተሰኘው ተውኔት በእውቁ ደራሲ ውድነህ ክፍሌ ተከትቦ በተስፋዬ ገብረሃና ተመድርኮ በመድረክ አጋፋሪዎቹ አለማየሁ ታደሰ፣ ሉሌ አሻጋሪ፣ ጌታቸው ስለሺ፣ እንጸተ ታደሰ፣ ፍቃዱ ከበደ፣ ስናፍቅሽ ተስፋዬ፣ ራይል ተሾመ፣ ዳንኤል ተገኝ፣ ሰላማዊት በዛብህ አቅራቢነት ዘውትር ረቡዕ 11 ሰዓት በተመልካች ተደጋጋሚ ጥያቄ እንደገና ለመድረክ ቀርቧል።
አዩ የገንፎና የአጥሚት ምጥን ምግብ ከ14 አይነት ጥራጥሬዎችና የቅባት እህሎች ተመጣጥኖ የተዘጋጀም በየሱፐርማርኬቱና በየሱቆቹ ያገኙታል። ምርቱ በኢትዮጵያ የምግብ መድኃኒት ቁጥጥር ባለስልጣን የብቃት ማረጋገጫ ያለው ነው። አድራሻችን ሱሉልታ፣ ስልክ ቁጥር 0911722053፣ 0911378038 ላይ ይደውሉ፣ ያገኙናል። ለእርሶና ለቤተሰቦ ተመራጭ ምጥን ምግብ ካሻው ወደ አዩ ጎራ ይበሉ። አዩ የገንፎና የአጥሚት ምጥን ምግብ።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ሰላማዊና ተቀባይነት ያለው የትራፊክ እንቅስቃሴ ለማረጋገጥ እየሰራ ይገኛል። ኤጀንሲው በከተማው የትራፊክ ፍሰት በሚበዛባቸው አካባቢዎች ላይ በሰዓት የተገደበ የተሽከርካሪ ማቆሚያ parking ክልከላ መጀመሩም ይታወቃል። በዚሁ መሰረት ከረቡዕ ጥቅምት 12 2012 ዓ.ም ጀምሮ ከፒያሳ በጊዮርጊስ አዲሱ ገበያ፣ ከፒያሳ አቡነ ጴጥሮስ በዊንጌት አስኮ፣ ከመገናኛ ጃክሮስ፣ ከጆሳንሰን ሞላ ማሩ፣ ከቄራ ጎፋ ገብርኤል፣ ከካሳንቺስ ግቢ ገብርኤል፣ ከወሰን ካራ ባሉ መንገዶች ላይ ከጠዋቱ 12 ሰዓት እስከ ረፋዱ 4 ሰዓት፣ ከሰዓት ከ10 ሰዓት እስከ ምሽቱ 1 ሰዓት ድረስ ተሽከርካሪ ማቆም ወይም ፓርክ ማድረግ በፍጹም የተከለከለ መሆኑን እንገልጻለን። አሽከርካሪዎች ይህን አውቃችሁ በተጠቀሱት መንገዶች ዳር ተሽከርካሪ እንዳታቆሙ እያሳሰብን ይህን ክልከላ ተላልፎ በሚገኙ አሽከርካሪዎች ላይ ሕጋዊ እርምጃ የሚወስድ መሆኑን ኤጀንሲው ያስታውቃል። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ።
አድማጮቻችን፣ በብስራት ኤፍኤም 101.1 ብስራት ስፖርት ነው እየተከታተላችሁ የምትገኙት። የትላንትና እንግዲህ ቶተንሃም ሆትስፐር ሬድ ስታር ቤልግሬድን 5-0 ማሸነፉ የሚታወቅ ነው። እንግዲህ ይሄ ጨዋታ ለቶተንሃም ቀጣይ የሚደረጉ ጨዋታዎች ላይ መነቃቃትን የሚፈጥርለት ነው የሚሆነው። ዛሬ በተለይ የሚደረጉ ደግሞ ጨዋታዎች አሉ በጉጉት የሚጠበቁ። የአያክስ እና ከቼልሲ የሚያደርጉት ጨዋታ 1 ሰዓት ከ55፣ እንዲሁም አርቢ ላይፕዚግ ከዜኒት ፒተርስበርግ 1 ሰዓት ከ55 ይደረጉና ምሽት 4 ሰዓት ላይ ስላቪያ ፕራጋ ከባርሴሎና፣ ሊል ከቫሌንሲያ፣ ኢንተር ከቦሩሲያ ዶርትሙንድ እንዲሁም ሳልስበርግ ከናፖሊ፣ ጌንክ ከሊቨርፑል፣ ቤኔፊካ ከኦሎምፒክ ሊዮንስ የሚያደርጉት ጨዋታ አለ። የኢንተርና ቦሩሲያ ዶርትሙንድ እንዲሁም የአያክስ እና የቼልሲ ጨዋታዎች ብዙዎች ሊያዩት የሚፈልጉት ጨዋታ ይመስላል። ካሉት ትላንትና ጨዋታውም ከተሻሉት እነዚህ የዛሬ ምሽት ጨዋታዎች ናቸው በተለይ ሊማርኩ የሚችሉት ጨዋታዎች። የቶተንሃም መነቃቃት እንመልከትና የቼልሲን ደግሞ ሻይ ይመስላል መነቃቃት ይመስላል
መነቃቃት አልፎ ይመስላል ያልኩት ቅድም ይመስላል። ግን አድማጮች መሸወድ የሌለብን ነገር በሌሎች አሁን ቶተናም በጣም ብቃቱ ጥሩ ያልሆነበት መስክ ፕሪሚየር ሊግ ማለት በየሳምንቱ እየታየ ያለ በጥሎ ማለፉም ወጥቷል ከውድድር ከአንደኛው በሀገር ውስጥ ውድድሮች ላይ ባለው ብቃት ነው ብዙ እየመዘን ያለ ነው። በቻምፒየንስ ሊግ ላይ ትላንትና 5 ያዘነበበት ክሬቭና ዝቬዝዳ ሬድ ስታር ቤልግሬድ አሁን ጥሩ ብቃት ላይ ያለ አይደለም እና እንደዚህ አይነት ጨዋታዎች ሊሸውዱ ይችላሉ። ያልሆነ እውነታን ሊያሳዩ ይችላሉ። ዋናው ቶተናም የሚፈተንበት እሳት ያለው ፕሪሚየር ሊጉ ነው። ፕሪሚየር ሊጉ ላይ እየተፈተነ እየወደቀ ነው ያለው ቢያንስ ዘንድሮ እና ከስኬታማ የውድድር ዘመን ማግስት በቀጣይ season ላይ ያለው የቶተናም ብቃት የዘንድሮ እጅግ በጣም ከባድ ነው። ራሱ አሰልጣኙ ፖቼቲኖ በቶተናም እንዲህ አይነት ፈተና ገጥሞኝ አያውቅም፣ የዘንድሮ የተለየ ነው ብሏል። ምክንያቱም ለችግሮቹ መፍትሄ ለማምጣት ጥረት በሚያደርግበት ጊዜ እነዛ ችግሮች ከዚህ በፊት ሲፈታባቸው የነበሩ ፎርሙላዎች ሁሉ አሁን እየሰሩ አይደሉም እና አዲስ ፎርሙላ ማምጣት አለበት። አዲስ ስልት፣ አዲስ ተጫዋች፣ እነዛ ተጫዋቾች አዲሱን ሐሳብ የሚቀበሉ አዲስ ይሆንባቸዋል። ፖቼቲኖ ሲናገር አዲስ ተጫዋች ብታመጣ ለኤሪክሰን፣ ለዴሌ አሊ እና ለነ ሃሪ ኬን ግን አንድ አይነት ነው እና ይሄ ልዩነት በቀላሉ በቀላሉ የሚስተካከል አይደለም። ዘላለም ልክ ቦሩሲያ ዶርትሙንድ በየርገን ክሎፕ የመጨረሻ ዓመት ላይ ካለው ጋር የሚመሳሰል ነው ብሏል አንድ ጸሐፊ በዚህ ጉዳይ ላይ። እውነቱን ነው። እንደዛ አይነት ፈተና ነው የገጠመው እና በቻምፒየንስ ሊግ እንደነ ክሬቭና ዝቬዝዳ በፕሪሚየር ሊግ ደረጃ ላይ ከፕሪሚየር ሊግ ደረጃ አንጻር ዝቅ ያሉ ተጋጣሚዎች እንዲህ አይነት ጎሎች ይቆጠሩባቸውና ያልሆነ ምስል ይሰጣል። ነገር ግን ከትንሽ ቡድን ጋርም ቢሆን በትልቅ ውድድር ላይ በቻምፒየንስ ሊግ ላይ ይሄን ሁሉ ጎል አስቆጥረህ ደግሞ ማሸነፍ ከተጠቀምክበት እንደ መንደርደሪያ ሊሆንልህ ይችላል። ነገር ግን የኔ ጥርጣሬ ግን አሁን ቶተናም ቢሻሻል እንኳን ለተወሰነ ጊዜ ነው፣ ለጥቂት ጨዋታዎች፣ ከዛ ይመለሳል ተመልሶ። ገብቷል። በቡድኑ ችግር ላይ forensic ምርመራ ብታደርግ አንዳንድ ህመሞቹ በጣም የጠኑ ናቸው፣ chronic ናቸው። Chronic ህመሞች ደግሞ ብዙ ጊዜ ለህክምና አይመቹም እና አሁን የሱ የህክምና መፍትሄ ዶክተር ፖቼቲኖ ለበሽታው መድኃኒት የሚያመጣበት ሰዓት አለ ወይ እሱ መውጣት አለበት፣ አዲስ አሰልጣኝ መምጣት፣ ወይ ደግሞ ተጫዋቾች መቀየር አለባቸው። ይሄ ነው የዘንድሮ የቶተናም ችግር እና ለምን የተነቃቃ ይምሰለን እንጂ ትላንትናው ለቀጣይ ጨዋታዎች ላይ ሊጠቀምበት ይችል እንደሆነ እናየዋለን። ግን በቀጣይ ጨዋታዎች ላይ ነው የሚፈተነው ነው ዋናው ነገር። እዚህ ጋር ሃሪ ኬን ትላንትና 7 የጎል ሙከራዎችን አስመዝግቧል። 5 ኢላማቸውን የጠበቁ ነበሩ። 3 ቁልፍ ኳሶች ሰጥቷል። ጎሎች አስቆጥሯል። የትላንትናው ሃሪ ኬን ላይ ብቻ ትኩረት ብናደርግ የትላንቱ ጨዋታ ለቀጣዮቹ ጨዋታዎች የሆነ rhythm ኡን እንዲያገኝ
ይረዳዋል።
የሆነ የሚደግፈው ይመስለኛል፣ የሚያንደረድረው ይመስለኛል። 27 ፓሶች ብቻ ነው ግን ያደረገው። ከ27 ቅብብል ነው ይሄን ሁሉ የሰራው እና ሃሪ ኬን የትላንቱ ምሽት በጥሩ የሚያስታውሰው ምሽት ነው። ወደ ቼልሲ ስንመጣ በአምስተርዳም በሚደረገው በዛሬ ምሽት ጨዋታ ቼልሲ ዘላለም 2013ቱን የዩሮፓ ሊግ ፍጻሜ ያሸነፈበትን ስቴዲየም ነው የሚጎበኘው። ያኔ 2013 ላይ ዩሮፓ ሊግ ፍጻሜ ዋንጫውን ካገኘ በኋላ በራፋ ቤኒቴዝ መሪነት ወደዛ ከተማ አልተመለሰም። የቼልሲ ቤት ይገርማል፣ አሁንም የተረሳ ዋንጫ ነው ይሉታል። የቼልሲ ደጋፊዎች በጥሩ አያነሱትም ይሄን የዩሮፓ ሊግ አሸናፊ ነው። እዛ አምስተርዳም ላይ የተጻፈው ታሪክ ማለት ነው። ያ ታሪክ ብዙ የሚያብረቀርቅ ታሪክ አይደለም ለቼልሲ ደጋፊዎች። ምክንያቶች አሉት። አንዱ ቀደም ባለው አመት በቻምፒየንስ ሊግ ፍጻሜ ደርሰው በባየር ሚዩኒክ ተሸንፈው የወጡበት፣ ሲቀጥል በቀጣዩ የውድድር ዘመን ደግሞ ቻምፒየንስ ሊግን አሸንፎ ከቻምፒየንስ ሊግ ምድብ በጊዜ የወጣ የመጀመሪያው ክለብ ተብሏል። ሁለተኛው ምክንያት ደግሞ እንግዲህ ከቻምፒየንስ ሊግ ወደ ዩሮፓ ሊግ መጥተህ በዩሮፓ ሊግ ድል ቻምፒየንስ ሊግ ፍጻሜ ላይ በቃ ይሄን ዋንጫ አገኘሁኝ በምትልበት ሰዓት ላይ እዛ ከፍታ ላይ ወጥተህ ዩሮፓ ሊግ ላይ ስትወርድና ዩሮፓ ሊግን ዋንጫ ስታገኝ ማስተዛዘኛ ካልሆነ በስተቀር ያለፈውን ያንን የሚቆጨውን ታሪክ ትልቁን ዋንጫ የማግኘቱን ውድቀት ሊያካክስልህ አይችልም። ግን ይሄ ብቻ አይደለም። የቼልሲ ደጋፊዎች ያንን ዋንጫ ከዋንጫዎች ሁሉ የማይወዱት ዋንጫ የሆነባቸው ባይጠሉትም እንኳን በፍቅር የመጨረሻ ደረጃ ነው የሚሰጡት። ካሸነፏቸው ዋንጫዎች ብዙ ትዝታ የላቸውም፣ በጎ ትዝታ። አንዱ ምክንያት ደግሞ ዋንጫው የተገኘው በራፋኤል ቤኒቴዝ መሆኑ ነው። ራፋ ቤኒቴዝን ደግሞ የቼልሲ ደጋፊዎች አይወዷቸውም፣ ይተቿቸዋል፣ እንዲህ ያደርጓቸዋል። በዚህ ቃል አይደለም የሚገለጸው፣ የጥላቻ አይወዷቸውም። የማይወዱት አሰልጣኝ የቼልሲ አሰልጣኝ ሆኖ በአይናቸው በብረታቸው ማየት ለነርሱ የማይታመን ነበር። ለምን? በሊቨርፑል በነበሩበት ጊዜ ቤኒቴዝ ከቼልሲው አሰልጣኝ ጆዜ ሞሪኖ ጋር ይናቆሩ ነበር። ሞሪኖን ይወቃቅሱ ነበር በአደባባይ። ሞሪኖም ቀላል ሰው አይደለም። እስቲ መጀመሪያ ፕሮፌሰሯ ባለቤትህ ለሰውነት የሚሆነው ምግብ ታዘጋጅልህና ነው ስለኔ የምታወራው አለ። ምክንያቱም ቤኒቴዝ የሚታወቁት በውፍረታቸው ነው። የቼልሲ ደጋፊዎችም the fat Spanish waiter የሚል ቅጽል ስም አይወጡላቸውም ለዚህ ነው። እና በሊቨርፑል በነበሩበት ጊዜ ቼልሲን እንደዛ ሲያብጠለጥሉ እንደነበረ የቼልሲ ደጋፊዎች አልረሱም። ሲጨመርበት ደግሞ ሌላ ምክንያት ራሱ ከቤኒቴዝ ጋር ያላቸው ግንኙነት ሳይጠገን ቤኒቴዝ እንዲለቁ እንዳደረገ እንረዳለን። የተጨመረበት ይሄ ምክንያት ምንድነው? በቼልሲ ቤት ውስጥ ክብር ከሚሰጣቸው ተጫዋቾች መካከል አንዱ ነው ቻምፒየንስ ሊግን እንዲያሸንፉ ያደረገላቸው ሮበርቶ ዲማቴዮ። በቼልሲ ተጫዋችነት ያውቁታል። ቻምፒየንስ ሊግ ያሸነፉትም በሱ ነው። እና ዲማቴዮን አብራሞቪች ያሰናበቱት እኮ በአራት እንትን ማለት በአራት ጨዋታ እንደዚህ ብቻ አይተውት ብዙ አልቆዩም። እንደዚህ አይነት መንገዶች እንዲህ ይሄ የቀድሞ ተጫዋቾችን የሚወድ ክለብ የቀድሞ አሁን ላምፓርድ ስለተሾመ በቼልሲ ቤት ውስጥ ደስታ አለ እንደምታውቀው የኛው ሰው የሚባል ነገር የበለጠም ትዕግስት እንዲሰጠው ያደረገ አንድ ምክንያት ነው። ከምክንያቶች መካከል አንዱ ነው ስንል ነበር። እንዲህ አይነት አሰልጣኞች በሚወደዱበት ክለብ ውስጥ ቤኒቴዝ አሰልጣኝ ሆነ የዩሮፓ ሊግ ፍጻሜን ቢያመጡልህ ምን ያህል ይዋጥልህ? እሳቸው እንዲያውም እኮ ወደ መጨረሻ አካባቢ በዚህ ክለብ ከዚህ season ውጪ አልቆይም አሉ። ውይ አርገኸው ነው የተባሉት በቼልሲ ደጋፊ። የእውነት ነው የምልህ፣ እየቀለድኩ ሳይሆን አርገኸው ነው የተባሉት። ጥሩ ዜና ነው ለኛ ነው ያሉት የቼልሲ ደጋፊዎች። እንደው ከሚድልስብሮ ጨዋታ በኋላ በዛን ወቅት FA Cup ላይ 2-0 አሸነፉና ቤኒቴዝ ያንን ተናገሩ። ይህ መጀመሪያውን እኮ እኔ ማናጀር ነኝ እንጂ interim manager አይደለም። ማናጀር እንጂ ጊዜያዊ አሰልጣኝ ሆኜ በቼልሲ መሾሜ ነው ችግሩ። እሳቸውማ ቀስ ብለው አንገታቸውን አስገብተው ውጤቱን አሻሽለው በቃ ቆያለሁ የሚል ሐሳብ ነበራቸው ሲመጡ። ግን ደጋፊው አልተቀበላቸውም። ሲመጡም በመጀመሪያ በቅጡ አልተቀበላቸውም፣ ሲጨርሱም በቅጡ አልሸኛቸውም። እስካሁንም ድረስ ከማይወዳቸው አሰልጣኞች የሚመደቡ ናቸው። ያ የሊቨርፑል ባህሪያቸው ነው። ዛሬ ደግሞ ተቃራኒ ተወዳጅ አሰልጣኝ ነው ቡድኑን ይዞት ከአያክስ ጋር የሚያጫውተው ፍራንክ ላምፓርድ። የት? እዛው ዮሃን ክራይፍ አሬና። ላምፓርድ ደግሞ አሁን ነገሮች እየተመቻቹለት ነው። ደጋፊው ከጎኑ ነው። በጀግንነቱ በተጫዋችነቱ ያውቁታል። ለረጅም ጊዜ አገልግሏቸዋል እና ደግሞ ተስፋ ሰጪ ቡድን እየታየ ነው። ድክመቶች አሉት አሁንም ግን ከበፊት season ኡ ሲጀመር ከነበረው ይልቅ ይሄኛው ድክመት ተሻሽሏል። አሁን በጥሩ ሁኔታ እየቀጠለ ነው ያለው። ከጨዋታ ጨዋታ መሻሻሎች እያሳየ በወጣቶቹ ላይ ቼልሲ የበለጠ እንዲያምን እየተደረገ ነው። ኦሊቪዬ ዢሩን የመሳሰሉ አጥቂዎች ታዲያ የዚህ ለውጥ የሚጣሉ ውጤቶች ይመስላሉ። ለውጡ በወጣቶች ላይ የማተኮሩ ነገርና ላምፓርድ ያመጣው የጨዋታ ስልት ከዢሩ ጋር መሄድ አይደለም። ላምፓርድ ፈጥኖ ማጥቃት፣ ፈጥኖ በተጋጣሚ ተከላካይ በስተጀርባ መግባት፣ ተጋጣሚ ተከላካይ ኳስ ሲይዝ ፈጠን ብሎ ፕሬስ ማድረግ፣ እንደዚህ የሚል የጨዋታ ስልት እየተከተለ ነው። ላምፓርድ ብቻ ሳይሆን አብረውት ያሉት ምክትል አሰልጣኝ ጆዲ ሞሪስ፣ ሁለተኛው አሰልጣኝ ጆ ኤድዋርድስ እና ክሪስ ጆንስ እነዚህ ከወጣት ቡድን ጋር አብረው ሲሰሩ የነበሩ ናቸው። አንዳንዶቹ ራሱ ጆዲ ሞሪስ ራሱ የቼልሲ ተጫዋች ነበረ። ከዌስትሃም ወደ ቼልሲ በሚዘዋወርበት ጊዜ አሰልጣኝ ፍራንክ ላምፓርድ በተጫዋችነቱ ያኔ ጆዲ ሞሪስ የቼልሲ ተጫዋች ነበረና ከዛ ጊዜ ጀምሮ ይተዋወቃሉ። ወዳጅነታቸው ወደ 20 ዓመት ገደማ ይዘልቃል። የዩሮፓ ሊግ የማን ነው የአውሮፓ እግር ኳስ ማህበርን የ B license ሲያወጣ ሲሰራ C license፣ A license እና B license ሲሰራ እንግዲህ practical ተግባር ትምህርትም ስላለው አንድ ክለብ ጋር ሄደህ ትሰራለህ። ጆዲ ሞሪስ ያኔ የቼልሲ ሁለተኛ ቡድን no ከ18 ዓመት በታች ቡድን አሰልጣኝ ነበርና ላምፓርድን ጋብዞት ከሱ ቡድን ጋር እንዲሰራ አድርጎታል። ከዛ አሁን በምክትል አሰልጣኝነት እየሰሩ ነው። ከደርቢ ካውንቲ ደግሞ የመጡ አሰልጣኞችም አሉ አብረው። አብዛኛዎቹ ምክትሎቹን ካየ ወጣቶቹ ላይ ልምድ ያላቸው ናቸው። የ23 ዓመት በታች አሰልጣኝ የነበረ፣ ከ18 ዓመት በታች አሰልጣኝ የነበረ፣ ዋናው አሰልጣኝ ላምፓርድ ሆኖ ሳለ እነዚህ በወጣቶች ላይ የተካኑ ናቸው። እውቀታቸው፣ ልምዳቸው እዚህ ላይ ነው እና ይሄ ቡድን በወጣቶች ላይ ስራውን ሲጀምርና ተስፋ ሲያይ እድሜያቸው ገፋ ያሉ ተጫዋቾችን ገሸሽ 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 እያደረገ ነው እና የ33 ዓመቱ ባለፈው September አሁን በዚህ ባለፈው ወር ነው የሞላው 33 ዓመት ዢሩ። ኦሊቪዬ ዢሩ እንደ ታሚ አብርሃም ፈጥኖ ፕሬስ አያደርግልህም፣ ፈጥኖ ከአጥቂዎች ጀርባ አይገባልህም። የፈጣን አጥቃትም ማጥቃት ጨዋታ ላይ መሳተፍም ዝግ ይላልና አይችልም እና ከጨዋታው ስልት ጋር ስለማይሄድ በሁለተኛነት ሚኪ ባትሽዋዊን ይጠቀም ይሆናል እንጂ ፍራንክ ላምፓርድ ባትሽዋዊን ሲያስገባ እሱ ትሪቡን ቁጭ ብሎ ሁሉ ጨዋታዎችን አይቷል። ዢሩ እንደዛ ነው እንጂ አሁን በቋሚነት ሊጫወት ፈጽሞ የሚችልበት ደረጃ አለ። ይሄ ደግሞ የጨዋታው ስልት ፍጥነቱ፣ urgency መፈለጉ፣ ከተከላካዮች ጀርባ ቶሎ የመግባትና የ pressing አስተሳሰቡ ከዚህ ተጫዋች እድሜና ሁኔታ ጋር የሚሄድ አይደለም። በአንድ ወቅት ኤድን ሃዛርድ የዓለማችን ምርጡ 9 ቁጥር ጎል ጨራሽ እሱ ነው ሲለው እንዳልነበረ ኦሊቪዬ ዢሩ አሁን ሞራታና ሂጓይን ጥለውት በሄዱት ቼልሲ ቦታ አገኛለሁ ብሎ ተስፋ ቢያደርግም ተስፋው ግን እውን ሊሆንለት አልቻለም። ሁለት ነው ይመስለኛል፣ ሁለት ጊዜ ተሰለፈ፣ ሁለት ጊዜ ተቀይሮ ነው የወጣው በዘንድሮ ቼልሲ በዘንድሮና ከዚህ በኋላም ይሄንን እድል የማግኘት እድሉ ከአቅም በላይ የሆኑ ጉዳቶች ካልመጡ በስተቀር የሚሆን አይመስልም።
አድማጮቻችን የዛሬው ፕሮግራማችን ተጠናቋል። ፍቅር ውሃ ፍቅር ለተጠማ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ፑልማን ባለሶስት እግር ተሽከርካሪ፣ አዲስ እይታ በ0978 21 21 21 ላይ የሚያገኙት እንዲሁም ደም በመለገስ ህይወት እናድን ጥቅምት 15 ቀጠሮ የያዘው የብሔራዊ ደም ባንክ አገልግሎት አጋሮቻችን ነበሩ። ሁሉንም ከልብ እናመሰግናለን። 8 ሰዓት ላይ በእዮሃ ኢትዮጵያ ፕሮግራም ከኔ ጋር እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። በያላችሁበት ሰላማችሁ ይብዛ። ቻው።
ብስራት ስፖርት።